እንዲህ አይነት ባለጌዎች መረኖች እየወጡ የሌሎችን በማጥላላት፣ በመስደብ፣ ዝቅ በማድረግ ከእንዲህ አይነቶች ጋር በፍጹም እኔ አልግባባም፣ አልስማማም። የሌሎችን ስታከብር ደግሞ አሽቃበጥክ ይልሃል አይደል እንዴ? እሰይ እንዴ! ሰው በስድብ ባለጌ ከመሆን ማሽቃበጥ አይሻልም እንዴ? ባለጌ ቆሻሻ ከመሆን እንዴ! ባለጌነት እኮ disgrace ያደርጋል እኮ። መጀመሪያ አንተ ሌላውን ጥላሸት ልቀባ ስትል መጀመሪያ ጣቶች ይቆሽሻሉ። ያንተ
Celebrate እያደረግን ያለ ነው። ለአንድ ጎዳና ተዳዳሪ መመለስም ለአንድ ታዋቂ ሰው መመለስም እኩል የሆነ አቀባበል ሊኖረን ይገባል ብዬ አስባለሁ። ከዚህ ጋር ተያይዞ የዮኒ ማኛ መምጣትን ወይም የዮኒ ማኛ ጴንጤ ነኝ ማለትን ብዙ ሰዎች ለብሽሽቅ ሲጠቀሙበት ተመልክቻለሁ። የሆነ ነገር እዚህ ጋር አንዳንድ ኦርቶዶክሶች እንኳን ወሰዳችሁልን የሚል ነገር ሲናገሩ፣ ዮኒ ማኛን ደግሞ አዳንን የሚሉ አዳኞች ደግሞ ቲክቶክ ላይ ተፍ ተፍ ሲሉ ተመልክቻለሁ። ሐሰተኛ ነብዩዋን ብርቱካንን ጭምር ማለት ነው። ሚዲያ ላይ መጥተው ራሳቸውን እንደ አዳኝ፣ ራሳቸውን እንደ ለዋጭ፣ ራሳቸውን እንደ ቀያሪ ለማስቆጠር ተፍ ተፍ ሲሉ፣ የዛን ሰሞን ደግሞ እሱ guest ላይ ሲንቀለቀሉ የነበሩም ደግሞ የዚህ ሚዲያ ማማሰያዎች አሉ። ሁሉም ድስት ውስጥ ካልገባን የሚሉ ማማሰያዎች አሉ እዚህ ሚዲያ።
በቃ ይመቸው ይመቸው። በቃ አሁን እሱን እኔ ምንም ነገር ልለው አልችልም። Okay፣ እና አሁን ሂድም ማለትም እና ማለትም አልችልም። ከመጣ ግን ደስ ይለኛል። ማንም ሰው ግን ሲመጣ ግን ገብቶት ክርስትና ገብቶት ኦርቶዶክስ የምትባል ቤተክርስቲያን አትመችም። በቃ ቅዳሴዋ ከባድ ነው፣ ጾሟ ከባድ ነው፣ አምልኮቷ ከባድ ነው። ሶፊዬ መቼም ታውቃለህ አንተ ሶፊ፣ አንተ እንኳን ለ interview ና እንኳን ብለኝ ሶፊዬ ምንድን ነው ያልኩክ? 3 ዓመት ይሙላኝ አይደል ያልኩክ? ይኸው በእግዚአብሔር ፊት ሶፊዬ ቆይ እኔ ገና ነኝ፣ 3 ዓመት ይሙላኝ ነው ያልኩክ። በቃ ስለዚህ ተምረህ አውቀህ ቢሆን ለሁሉም ነገር ጥሩ ይሆናል ነው። ስታቅ ትንሽም ቢሆን 3 ዓመት ስትማር ትንሽም ቢሆን ታውቃለህ። በጣም ትንሽም ብትሆን የዛን ጊዜ ያምርብሃል። ከዚያ ውጭ ግን ወደ ፕሮቴስታንት የምትሄዱ ወንድሞቻችንን መጀመሪያ ብትማሩ ብታቋት ፕሮቴስታንትን አውቃችሁ ብትሄዱ መልካም ይሆናል። ካልሆነ ግን ምንም ጥቅም የለውም። ትመለሳላችሁ፣ ትወጣላችሁ ማለት ነው። እና የለ ማለት ነው። ወንድዬ እንግዲህ መጥቷል። ሶፊዬ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ምን ነው ሶፊ ደበረ? ምን ነው ደበረ? ምን ነው ሶፊዬ፣ ምን ነው አስቀየምኩ እንዴ? እ?
ቆይ ተረጋጋ ኬኩ።
እኔ እኮ በጣም ይገርመኛል። ማርያምን ደብሮታል በጣም ወንዴ ስለመጣ በቃ ደበረ። ወንድዬ እንትና ነዋ። ምንድን ነው ይሄ ያለ ወንድ ተወለድኩኝ ምናምን ያለው ሶፎንያስ ጋር መጥቶ አንድ ቀን ዲቫይን ሾው ጋር መጥቶ ያለ ወንድ ተወልጃለሁ ምናምን ብሎ
አላለም። ያለ ወንድ ተወልጃለሁ አይደለም ያለው።
እ
እኔ ተወልጄ ሳይሆን ተመርቼ ነው ነው ያለው። ተመርቶ ነው።
ማለት እንዴት?
ድርጅት ውስጥ ነው ያመረቱኝ ያለው።
ኧረ ሶፊ ኧረ ገባልህ። ኧረ የተመታክ እኔ አንተ ስታፋጠው ምናምን ነው ያየሁት። ያለ ወንድ ነው የተወለድኩት ምናምን ነገር ሲል እንዴት ትላለህ እንደዚህ ምናምን ብለው ምን እኔ ጋር እኮ ቪዲዮ እኮ አለ፣ ሙሉ ቪዲዮ አይደለ እንዴ? ንገረን እስኪ።
ስማ፣ በጣም በሚያስደንቅ ሁኔታ ልንገርህ። እናቴ አንድ ተረት ድሮ ስትናገር ሰምቻ ታውቃለሁ። የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ትርጉሙ ይሄ ነው ባልልም፣ አሁን ለምሳሌ ዛሬ ወጥቶ እሱ ኦርቶዶክሳውያንን ቢሳደብ ማለት ነው፣ ትላንትና ላብድ ነው ጴንጤዎች ገፍተውኝ እናንተን ብዬ መጥቼ እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ?
At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ አንድ ቀን በብርጭቆ ውሃ እንኳን ለሰጠ ሰው ቦታ ማትሰጥ ከሆነ ማንነትህን ነው የማየው፣ ማንነትህን ነው የማየው። ገብቷል። ስለዚህ የዛ ጊዜ ኦርቶዶክስ ስለሆንክ አይደለም የረዱህ። ተርቤ ያለው፣ ተጎሳቁያለሁ፣ ተባርሬ ያለው፣ ባካችሁ መሄጃ ስለሌለኝ ነው ብለህ መተህ አግዘውሃል። እውቅና ልሰጥ ይገባል። Thank you፣ እግዚአብሔር ያክብርልኝ፣ በችግሬ ጊዜ ዝናብ እንዳይመታኝ፣ ፀሐይ እንዳያገኘኝ፣ ውሃ እንዳይጠማኝ አድርጋችኋል፣ በጣም አመሰግናለሁ ማለት መቻል አለብህ። At least በቃ ይሄ በጣም minor የሚባለው የሰው ማንነትና የሰው ልክ ማለት ነው። ከዛ በጣም ልዕልናህና በጣም የምትገርም ደግሞ ከፍ ያልክ ሰው ስትሆን ደግሞ የሌሎችን በማክበር ትከብራለህ። በጣም ከፍ ስትል፣ ያም ደግሞ ከጥቅም ጋር ሳያያዝ ማለት ነው። ከዛ በተረፈ ግን አሁን ዛሬ መጥቶ እንደገና እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እችን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው። እና አንዱኛው የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪሱ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱን ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል። ለምን? ያደገበት ቤተሰብና ማህበረሰብ ነዋ። ነገር ግን ባለጌ ባለጌን ካሳደገው የገደለው ይጸድቃል ይላሉ። እውነት እኮ ነው አንዳንዴ። ስለዚህ ቆሻሻው መጀመሪያ አንተ ነህ። በዚህ በ social media መልካም ነገር እንታረቅ፣ አንድ እንሁን፣ እንከባበር ከሚሉ ሰዎች ይልቅ የሚሳደቡ ሰዎች የከበሩበት ቦታ ነው። አውቃለሁ፣ አውቃለሁ፣ ይሄንን በደንብ እረዳለሁ። ቁጭ ብለው እየተሳደቡ የሚሉ በለው አንደኛ ወንዳታ የሚሉ የልባቸውን ብልግና ራሳቸው መናገር የማይፈልጉ የሰው አፍ እየተከራዩ ብልግናቸውን በሰው በኩል የሚልኩ በ comment በኩል የሚልኩ ባለጌዎች ዶላራቸውንና ገንዘባቸውን አድርገው ቁጭ ብለው ሰዎችን የሚያሰድቡ ቤተ እምነቶችን የሚያሰድቡ፣ እስልምና እንኳን ቢሆን ከኔ ጋር ተቃራኒ ነው። እስልምና እንኳን ሊከበር ይገባል ብዬ ማምን ነኝ። መብቱ ነው ሰው የፈለገውን መምረጥ። ኢየሱስ ክርስቶስ ሃይማኖት ድርጅትን ሊያቋቁም አልመጣም። ኢየሱስ የመጣበት አንደኛና ብቸኛው ዓለምን ሁሉ ያድን ዘንድ ነው። በቃ አለቀ። ኢየሱስ ክርስቶስ የየትኛው የሃይማኖት ድርጅት አባል ነበረ? ጀግና ሰው መልስልኝ ለኔ ከየትኛው እንደነበረ። ኢየሱስ አገልግሎቱም ሕይወቱም ኑሮውም ሰው ተኮር ነው። ከሰው ያልጀመረ። ቅድም አንድ በጣም የምገርመው የምወደው ሰው አንድ አባባል ሲናገር ሰምቼዋለሁ። በወንጌል የሰው ስጋን ሳይሆን የሰው ልብ ንካ፣ የሰው ስም ሳይሆን የሰው ልብ ንካ ይላል። ወንጌል የሰዎችን ልብ መንኪያ እንጂ የሰውን ሃይማኖት፣ የሰውን ትዳር፣ የሰውን ኑሮ፣ የሰውን አካባቢያዊ ምናምን ነገር የምትነካበት አይደለም። ማበሻሸቂያም ማብሸቂያም አይደለም። ኢየሱስ ክርስቶስ የሚለው ስም መዳኛ ነው፣ ሕይወት ነው፣ እውነት ነው። ሁል ጊዜም በገባንበት ሁሉ እንገልጠዋለን፣ እናገረዋለን። አለቀ። ከዛ በተረፈ ግን ለማብሸቂያ የኢየሱስን ስም ሲጠራ አይወድም። አጋንንቶች የሚንቀጠቀጡለት ስም ነው። እንኳን ኢትዮጵያዊ ይሄ ለሃይማኖቱ sensitive የሆነው ማህበረሰብ ቀርቶ አጋንንት የሚንቀጠቀጥለት ስም ነው። ኢየሱስን ስም የሚጠላ እኔ አላቅም። እስልምና ውስጥ እንኳን ብትገባ ስለ ኢየሱስ ስትናገር እኮ ኢሳ ብለው ይናገራሉ። ምናልባት ለሰው ልጆች ኃጢአት አልሞተም ብለው እንጂ ኢየሱስነትን አይክዱም። Okay አውራኝ ብለው ይሰማዋል። ጨዋ ነው ህዝቡ እውነት ለመናገር። ነገር ግን ኢየሱስ እያልክ የኢየሱስን ስም ማብሸቂያ ምናምን ለማድረግ ከሞከርክ ግን ኢየሱስ በዚህ አይከብርም።
ምላስ አለን ብላችሁ ከሆነ አንዳንዶች የምታወሩት፣ ምላስ አለን እኛም እናውራ ብንል አውቀን ነው። ስቀን የምናልፍ፣ ጸጥ ብለን የምናልፍ፣ ትተን የምናልፍ በብዙ ነገር አውቀን ነው፣ አውቀን ነው። ስለዚህ የሌሎችን በማክበር ሌሎችን በማተለቅ መተለቅ ትችላለህ፣ ከፍ ማለት ትችላለህ። የማዋረድ አገልግሎት ነው ያለው social media ላይ። I know ስንቱን ያዋርደን ያላለን ነገር የለም። ያከበረን ጌታ ግን ሁልጊዜ እንዳከበረን ነው። ያከበረን ማህበረሰብ፣ የወደደን ማህበረሰብ ከዛ ልብ ውስጥ ማንም ሰው መፋቅ አይችልም። ሲጀመር ምሳሌ ምዕራፍ 3 ተወዳጅነትን የሚሰጥ እግዚአብሔር ነው። ምሳሌ ምዕራፍ 3ን አንብቡት። በሰውና በእግዚአብሔር ዘንድ እንድትወደድ የሚያደርግ በልብ ጻፈው ይልና ከዛ በሰውና በእግዚአብሔር ዘንድ ተወዳጅነትን እሰጥሃለሁ ይላል። ሁሉን ነገር የሚያደርግ እግዚአብሔር ነው። ስንቶች ሊወደዱ የሚገባ ነገር እያላቸው ሰው ከወደደ ከእግዚአብሔር ነው፣ favor ነው የተደረገልህ ማለት ነው። በማንነት አይደለም። እኔ በገባሁበት በወጣሁበት በየትኛውም ቦታ ሰዎች ይወዱኛል፣ ያከብሩኛል፣ ደስ ይለኛል። በጣም ጥሩ ነው። ምን ችግር አለ? ምን ችግር አለ? ስለዚህ በመከባበር ነው ትልቁ ቁም ነገር። ስለዚህ ወንድማችን ወንድማገኝ ተነስተህ አሁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞችን መናገር ነውር ነው። ጴንጤዎች ገፉኝ፣ ጴንጤዎች አባረሩኝ፣ ጴንጤዎች እኮ እንዲህ ናቸው፣ ከአጋንንት ናቸው፣ ኢሉሚናት ምን ያላልከው አለ። ጴንጤን ስንት ነገር ነው ያልከን። ደጋፊ ያጣን ሲመስል ወደ የሆነ ቦታ እየሄዱ ደጋፊ መፈለግ ይሄ ነውረኝነት ነው፣ ነውረኝነት ነው። ስለዚህ ቅድም ሰዎች record አድርገው ልከውልኛል። ወንድማገኝ የሚባለው ልጅ ሻሽ አድርጎ ነጠላ አድርጎ እንደ ጴንጤ ኢሉሚናት በ666 መንፈስ ነው የምሰራው ምናምን ምናምን ሲል የነበረው ሰው አሁን ደግሞ ወደ አባቴ ተመለስኩ ካልክ እሰየው፣ welcome፣ እንኳን ተመለስክ። ነገር ግን ትላንትና እነሱ ጋር ሆነህ ደግሞ ያለ እናንተ አንደኛ ከዓለም አንደኛ ከአፍሪካ ሁለተኛ ስትል የነበርከውን ደግሞ መተህ መሳደብ ያስገምታል፣ ነውር ነው። እዚህም ጋር ያለው ከቲፎዞነት ውጭ ውጣና እየው። ነውር ነው፣ ነውር ነው። ብሽሽቅ ምንም አይጠቅምም። ስለዚህ በማንነት ሰው ይወዳል። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች አስረግጬ የምነግርህ ለሐሜተኛው እኔ ኦርቶዶክስ ስለሆንኩ አይደለም። ኦርቶዶክስ ነው ስትለይ ግን ክብሬ ነው። ኦርቶዶክስ መሆን ማለት ሌላ አይደለም። እኔ ግን ያለሁት በወንጌል አማኞች ስር በዛ በመጋቢነት የማገለግል ሰው ነኝ። ኦርቶዶክሳውያንን አከብራቸዋለሁ። የትምህርትና የአመለካከት ልዩነት አለን። እነሱን ግን አቀራርቦ ለመስራት መሞክር አንድ ወጣት ነኝ። በቃ የኢትዮጵያ ኦርቶዶክስ ትናንትና ልደተ ቃል እዚህ መጥቶ የተናገረው መዝሙር የተናገረውን ሰምታችኋል። እኔ ጋር መጥቶ ያስተማሩትን ትምህርት ስለ ኢየሱስ ክርስቶስ መካከለኝነት፣ ስለ አዲስ ኪዳን መካከለኛ ብቸኛ ወደ እግዚአብሔር መቅረቢያ፣ እህታችን ዘማሪ ምርትነሽ የዘመረችውን መዝሙር ስሙት። ስለ አንዱ ስለ ልጅ ብለህ ምናምን እያለች የምታወራበትን እዩት። ሰው ያላወቅነው ነገር ካለ ወደ ማወቅ እንመጣለን። እነሱ ስለኛ ያላወቁት ነገር ካለ እንደዛ ነው፣ አለቀ። ስለዚህ መቀራረብ በፊት ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን አንዳንድ አማኞች እኔ የገጠሙኝ አማኞች ጴንጤን እንዳትጨብጡ፣ ከጴንጤ ጋር እንዳትበሉ፣ እንዳትጠጡ፣ ጴንጤ ማለት እንደዚህ ነው እንደዛ ነው ነበር። አሁን መጥተው ከኛ ጋር አብረው ይበላሉ፣ ከኛ ጋር አብረው ይጠጣሉ፣ ሰላም ይሉናል። ማህበራዊ አሁን ከእድር ትባረራለህ፣ አሁን ከእቁብ ትባረራለህ። ምክንያት ማድረግ ትችላለህ አይደለም? ጴንጤ ነኝ ብለህ እድር ውስጥ ትገባለህ፣ እቁብ ውስጥ ትገባለህ። በጴንጤነት ተከብረህ so ለዚህ ጉዳይ ኦርቶዶክሳውያን thank you፣ አሁን ተራድታችሁናል ማለት ነው። ቤተሰብ ሆነናል ማለት ነው። ተቀራርበናል ማለት ነው። ከዛ ደግሞ አደገና ከፍ ሲል ምን አሉ? ኑ በመጽሐፍ ቅዱስ እንነጋገር የሚሉ ኦርቶዶክሳዊ ወጣቶች መጡ። ታዲያ ከዚህ ውጪ የሚያስደስት ነገር ምን ይምጣ? ቁጭ ብለህ መነጋገር፣ ያለህን እውነት ትሰጣለህ፣ ያላቸውን እውነት ትቀበልና ተግባብተህ መኖር ትጀምራለህ። የግዴታ ጎራና እንትን ለይተህ ካልተደባደብኩ የኔ እንትን social media አይደምቅም ብለህ በእሱ አይነት አስተሳሰብ ካለ እግዚአብሔር ይቅር ይበል። ሌላ ምን እላለሁ? ስለዚህ በመከባበር በዚህ አጋጣሚ የኦርቶዶክስ ቤተክርስቲያን ንቁ ወጣቶች እግዚአብሔር ይባርካችሁ። እነ ልደት፣ እነ ተመስገን፣ እነ ደምረው፣ እነ ጋዲሳ፣ እነ አኪለ፣ እነ ፈለገ አትናቴዎስ፣ እነ መዝሙረ፣ እኔ ማላቃችሁ ሁላችሁ፣ እንዲሁም መስፍኔ እዚህ ያለ እግዚአብሔር ይባርካችሁ። ኬኩ እግዚአብሔር ይባርክ። እዩ ዘማርያም እግዚአብሔር ይባርካችሁ። በጣም thank you። በመከባበር የሌሎችን በመስማት የእናንተን በመስጠት ይሄ ትልቅ ሊያስከብራችሁ የሚገባ ነው። ሁሉም ሰው ሊለምደው የሚገባ ነው። ይሄ ትክክለኛ ነው።
እግዚአብሔር ይባርክ ሶፊዬ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ ዘመን ይባረክ። እውነት እግዚአብሔር በትዳር ይባርክ፣
አሜን።
Dad ሶፊ አንድ ሀሳብ ልናገርና ልውጣ።
በልጆች ይባርክ። እኔም እስከ ዛሬ ላስቀየምኳችሁ ነገር ሁላ በእውነት አንተ በቃ ከአንተ ብዙ ነገር ስለተማርኩ እስከ ዛሬ ላስቀየምኳችሁ ነገር ሁሉ በአንተ ፊት ይቅርታ ነው የምጠይቀው።
እኔ
በእውነት እግዚአብሔር ይባርክ። በቃ ትልቅ ሰው እውነት እግዚአብሔር በልጆች ይባርክ። ሌላ ምንም ምልህ ነገር የለም።
አሜን አሜን። ከኪ thank you። እሺ ቤኪ ማውራት ፈልጋል፣ አውራሽ።
No፣ እኔ ለአንተ ነው ጥያቄ ማቀርበው። ወንጌል አማኝ ሆኖ ወንጌል አማኞቹን ለሚሳደቡት ምን ትላለህ አንተ? በዚህ ጉዳይስ ምን ትላለህ?
ስድብ ምንድን ነው? ንገረኝ፣ ስድብ ምንድን ነው?
አይ ቤቱን ከፍቶ እንደዚህ ወንጌል አይሰበክም ብሽሽቅ ነው እየተሰራ ያለው ለሚሉት ምን ትላለህ?
Okay፣ ለምሳሌ ቤኪ አንተ ወንድ ነህ ስልህ ስድብ ነው?
አይደለም፣ ስድብ አይደለም።
የሆንከውን ስድብ አይደለም፣ የሆንከውን የተናገርኩት ማለት ነው አይደለ?
Yeah።
Okay, so ለምሳሌ ወንጌል ማብሸቂያ አይደለም፣ እኔም የምስማማበትና የምገዛው ሀሳብ ነው
Yeah።
አይደለም? መጽሐፍ ቅዱሳዊ ለምሳሌ
ግን ወንጌል እኮ ነው እየተሰበከ ያለው፣ ብሽሽቅ አይደለም እኮ። የእግዚአብሔር ቃል እየተነገረ፣ የስህተት ትምህርት እንትን እየተነገረ ወንጌል ሰው ወደ ወንጌሉ እንዲመጣ እየተደረገ ነው እንጂ ብሽሽቅ አይደለም ይሄ። አይደል?
አዎ ሰው ወደ ወንጌል እንዴት ነው የሚመጣው?
አይ ሰው ሌላ ነገር እያመለከ ከሆነ የሚያመልኩትን ነገር ትተው ወደ እግዚአብሔር ቃል ኑ ተመለሱ እየተባለ ነው እንጂ።
ለምሳሌ እነማንን ነው ኑ ተመለሱ ወደ እግዚአብሔር ቃል የሚባለው? እነማንን ነው? እስኪ ንገረኝ። አንደኛ ጥራልኝ።
ለምሳሌ እኔ አሁን ብዙዎች አሉ፣ አሁን ከእግዚአብሔር ቃል ውጪ የሚያመልኩት ብዙዎች አሉ። ግን ሚዲያ ላይ ስንቱን ልጥቀስ እኔ?
እኮ ለምሳሌ እንደ አንዱ
ግን ሚዲያ ላይ ወንጌል እንዳይሰብኩ እንቅፋት ራሱን ወንጌል አማኝ ነኝ ብሎ አቤት።
ልትል የፈለግ በቃ ቤኪ አይደለም ቤኪ ልትል የፈለግከው የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞችን ነው ልትል የፈለግከው አይደለ?
እኔ አላልኩም እንደዛ።
አይ አይደለም።
አልጠቀስኩም።
ሌላ ማንን ነው ንገረኝ ታዲያ፣ በግልጽ ተናገራ።
ብዙዎች አሉ።
እነማ?
ወንጌል ለጆባ ይሰበካል፣ ለሙስሊሞች ይሰበካል እና ለኦርቶዶክሳውያንም ይሰበካል።
እነማ? እሺ
ወንጌል ከተባለ ወንጌል ለሁሉም ይሰበካል አይደል?
አሁን አላልኩም አላልክም እንዴ? አሁን አላልኩም አላልክም ወይ?
ምን ኦርቶዶክስ አልኩ እኔ?
አሁን ለኦርቶዶክሳውያን አላልኩም አላልከኝም?
ኦርቶዶክሳውያን አልኩ?
የልብህን ትነግረው
ኦርቶዶክሳውያን አልኩ እንጂ አላልኩም። እንደዛ አልጠቀስኩም።
አልኩ እንዴ?
ምን ወንጌል ይሰበካል። ወንጌል ለሁሉም ይሰበካል። የእግዚአብሔር ቃል ለሁሉም ሰው ይነገራል።
ቤኪ እያሰብክ ነው፣ አፍ ላይ ያለውን ነው የምታወራው።
አረ እያሰብኩ ነው እንዴ? አፌ ላይ አስቤ እኮ ነው በአፌ የምናገረው።
ታዲያ አላልኩም ትላለህ እንዴ? አሁን ኦርቶዶክሳውያን እኮ አልክ እኮ።
ሶፊ አሁን የሚለውን ነገር ትሰማለህ? አሁን እንደ ሀሳብ ነው እያቀረብኩ አለ።
አላልኩም አልክ እኮ ቤኪ፣ እኔ በፍቅር ነው የማወራው።
እንደ ሀሳብ አላልኩም አላልኩም እያልኩ እኮ ነው።
አሁን እኮ ብለሃል እኮ።
አላልኩም እያልኩ እኮ ነው።
እሺ አንዴ መስፍኔ ኦርቶዶክስ ቤተክርስቲያን ኦርቶዶክሶች አላለም መስፍኔ?
አይ እሱ ኦርቶዶክስ ስለሆነ ምን ይላል? እንዴ ማንን
ግን አሁን እዚህ ጋር እንደ ሀሳብ ብዙ ሰው ስለሚከታተል evidence ቢኖር ጥሩ ነው። አሁን ለምሳሌ አንተ ሶፊን ስትጠይቀው በማስረጃ ይሄ እንዲህ እንዲህ ነው ሲባል እልባት ያገኛል፣ ከተመልካችን አንጻር ቁም ነገር ያገኛል።
መስፍን እኔ
ያለበለዚያ ግን አሁን ሀሜት ነው የሚሆነው።
እኔ አሁን አሁን ይህም ሆነ ያ ራሱን ወንጌል አማኝ ነኝ ብሎ ራሱን እንትን ካለ ወንጌል ለሚሰብኩት ለምንድን ነው እንቅፋት የሚሆኑት እያልኩ ነኝ።
ቱ ጋር የሆነ ቁልጭ አድርገውና ብዙ አሁን እይታ ውስጥ ከምታሰፋው ቁልጭ አድርገውና እዚህ እዚህ ቦታ ላይ ከሌ ከሌ የሚባል እንደዛ አድርጓል። ስለዚህ ይሄ ማለት ምን ማለት ነው ስትል ቦታውን ይወስናል፣ መልሱንም ይወስናል።
የሚሟርት ወንጌል አማኝ ነኝ ተብሎ እሱ
ቆይ አዳምተኛ፣ እየተደማመጠ ቦታውን ይወስናል፣ ጥያቄው መልሱም የተወሰነ ይሆናል። አሁን አንተ የሆነ ውል ያለው ነገር አይደለም። ጥያቄ ከተሳሳትኩ ምናልባት የኔ አስተሳሰብ ስለሆነ ጥያቄ ግልጽ አይደለም። ምናልባት ሌሎች እነ ኬክሻም እና ረዱ እኔ አልረዳው ስላልቻልኩ ነው።
አቤሎ ያውራ እስኪ በእናትህ አቤሎ ያውራ እስኪ የእሱን እስቲ ቆይ ትንሽ ያነበበ ሰው ያውራ እስኪ ያነበበ ሰው ያውራ።
እሺ አቡልዬ ሰላም ብለናል። ግን ያው አቡላ ሰላም ብለናል።
አቤሎ አውራ እስኪ አውራ።
በምኑ ላይ ላወራ? ባልተነሳ ርዕሰ ጉዳይ ምን የተነሳ
በቃ እኔ በቃ ዝም ብዬ በቃ ልስማ፣ አንተን ዝም ብዬ መስማት ራሱ
አይ አንደኛው ክስ ቤኪ 100% እርግጠኛ ነው አንተን ነው እየከሰሰ ያለው፣ እኔን አይደለም። አንተም ተከሳሹን ታውቀዋለህ፣ ከሳሹም ያውቀዋል።
እኮ ሲጀመር እኔ
አንዳንዶች
ወንጌል አልገባውም እያለ ነው ያለው።
መጥሪያው በስሜ ካልመጣ መጥሪያው በስሜ
አላልኩም አላልኩም ሶፊ አላልኩም እንደዛ
አቤላ
ካልመጣ
ሶፊ አላልኩም።
ወንጌል አልገባውም ብሏል።
ሶፊ እኔ no personally አታደርግ።
አንዴ ቆይ ኬኮ አንዴ
Personally አታደርግ።
Personal አይደለም ቤኪ።
አላልኩም። እንደዛ አላልኩም።
አላልክም። ይኸውልህ አንዳንዶች ያለበት ምክንያት የምትናገረው ነገር ሰፋ ያለ ስለሆነ በስተት አይተኸው ሊሆን ይችላል እንጂ አንተኑ ነው። ምንም ጥያቄ የሌለው።
እኔ አሁንም እንደዛ personal attack እያደረግኩ አይደለም። Straight አቤላ ነው ብዬ አልጠራውም ስሙን፣ ግን አንዳንዶች ብዬ የጠራሁት አሉ።
እሺ አንዳንዶች ማን ማን ናቸው?
እንዴ አይ አሁን ለእንደዚህ አይነት ሰዎች ምን ትላለህ ብዬ ነው አንተን እየጠየኩ አለሁ እኔ። መልሰህ እየጠየቅህ
እነማን ናቸው? ባላየሁት ነገር ላይ እንዴት አስተያየት እሰጣለሁ?
እንደ ቤቱን ከፍቶ ፎቶ ለጥፎ የሚሳደቡትን አታውቅም አንተ?
ማን ናቸው? እስኪ ንገረኝ። እኔ እነዚህ ደግሞ እቃወማለሁ።
አይተህ አታውቅም?
ማን ናቸው?
ምናልባት የተቆረጠ ቪዲዮንም አይተህ አታውቅም?
እቃወማቸዋለሁ። እነማን ናቸው? ንገረኝ፣
እንዴ
ንገረኝ።
እሺ በቃ አሁን ተው። አሁን እንደ ሀሳብ ነው ያቀረብኩት። አሁን personal issue እያደረግክ ስለሆነ እኔ በዚህ ላይ ምንም
Personal አላረኩም። እነማን ናቸው ንገረኝ፣ ልቃወማቸው። ወንጌል እንዳይሰበክ እንቅፋት የሆኑትን ልንቃወም ይገባል። እነማን ናቸው?
እንበል ይኸው አቤላ በል። አቤላ ራሱ እንትን እዚህ ጋር ስላለው ሌላ ሰው አልጠራም። አቤላ ራሱ የሰው ስም እየጠራ ወንጌል አልተሰበከም። ግን እሱ አንድም ቀን የእግዚአብሔርን ቃል ገልጦ ሰብኮ አያውቅም።
አወጣኸው እንደምንም ብለህ አምጣ አምጣ አወጣኸው አይደል?
ሁሌ ትችት ነው፣ ሁሌ እንትን ነው። አዎ ኬኩም ቆይ ኬኩዬ እኔ አዎ ልክ ነህ። በሐሰተኛ ነቢያቶች ዙሪያ ላይ የሚሰራው ነገር እደግፋለሁ። በሐሰተኛ ነቢያቶች ዙሪያ እኔ በጣም ነው የምደግፈው እሱን ነገር። ሐሰተኛ ነቢያቶችን ይቃወማለሁ።
እስቲ ቆይ አንዴ ዛሬ ይኸውልህ ቤኪ።
ግን በሐሰተኛ ዙሪያዎች የሚሰራውን ነገር ይሄ ልክ አይደለም ብዬ አልተናግሬ አላውቅም።
ያንተና የአቤልን ጉዳይ ስማ ስማ።
ግን አንድ ሰው ወደ ወንጌሉ ሲመጣ
ስማ፣ አንድ እድል ልስጥ ዛሬ ቤኪ፣ አንድ እድል ልስጥ ለአንዴና ለመጨረሻ ጊዜ። ሁለተኛ እኔ ቤት መተህ አቤላን የማታነሳበትን ልንገርህ። አቤል ላይ የምትነቅፈውን ነገር ንገረው። ይኸው ፊት ለፊት ነው። ይሄ ነገርን እነቅፍብሃለሁ በሚዲያ የተናገርከው ይሄን 10 ጊዜ የሚሳደቡ ቆይ ስማኛ፣ የሚሳደቡ ስለምትል ከተሳደባቸው ስድቦች ውስጥ ብዙ አልጠይቅም፣ ሁለት ንገረኝና እንገስጸው። ይሰማኛል። ሁለት የተሳደባቸውን ስድቦች ንገረኝ። ይናገር እኮ በቃ ይናገር።
የሚሰብኩትን ሚዲያ ላይ ታውቃለህ፣ ወንጌል እየተሰበከ ነው። በአንዳንድ ቤት ስድብ ቢሆንም በአንዳንድ ቦታ ወንጌል እየተሰበከ ነው አይደል? ወንጌል የሚሰብኩትን ሰዎች ፎቶ ለጥፎ ወንጌል አትሰብክም፣ ብሽሽቅ ነው እያደረክ ያለው ብሎ መናገር ይሄ ከስድብም በላይ ስድብ ነው። ይሄ እሺ፣ ለሌሎቹ አሳልፎ እየሰጠ ነው ማለት ነው። ይሄንን ነገር ግን የሚደግፈው ነገር ምንድን ነው? የአቤላን በሐሰተኛ ነቢያቶች ዙሪያ ላይ የሚሰራው ነገር እኔም እደግፋለሁ ማለት ለነማ ማለት
እኮ ለምን አትነግረኝ? አቤል የተሳደበውን ሁለት ስድብ ንገረኝ፣ አልፎም ደግሞ አንድ ንገረኝ አልኩ እኮ።
እንዴ ወንጌል አይደለም። ወንጌል የሚሰብኩትን ወንጌል አልሰበክም ብሽሽቅ ነው እያደረክ ያለው ማለት ይሄ እንትን አይደል?
ጠፍቶብህ ነው ቤኪ?
ስድብ አይደል? አለው ትሰማለህ እኮ።
እሺ የማንን ማን የሰበከውን? እሺ እከሌ እንዲህ ብሎ ቆይ ስማኛ፣ እከሌ እንዲህ ብሎ የሰበከውን አጣጥሏል በልና የከሌን ስብከት ጥቀስና እኔ ቤት ሰው አልፈቅድም የሰው ስም እንዲነሳ በመልካም ስለሆነ የምታነሳው የተሰደበን ሰው ስለሆነ የምትነግረኝ እከሌ እንዲህ ብሎ የሰበከውን ስብከት እየተነተነ አቤል አቡና ስብከት አይደለም ብሽሽቅ ነው ብሏል በልና ንገረኝ።
አይ
ከዛ አንተቸው።
አሁን ስም እንድጠቅስ ነው የምትፈልገው? ያደረገውን ነገር ለምን እሱን አትጠይቅም? ብሽሽቅ ነው እያለ ስናገር አልሰማህም አንተ? አሁን ባለፈው ያደረገው ነገር ትዝታ ሳሙኤል የዘመረውን ዝማሬ ይሄ ዝማሬ አይደለም የተዘመረው ስለ ኢየሱስ ነው፣ ለማንም አልተዘመረም። ለብሽሽቅ ነው እየተደረገ ያለው ብሎ
እኮ የማንን ስብከት
እኮ አይሰማም? እንደ እየተናገርኩ እኮ ነው። ስለ ትዝታው ባለፈው ትዝታው የዘመረውን ዝማሬ ይሄ ዝማሬ አይደለም ብሽሽቅ ነው ሲጀመር የዘመረው እሱ ነው። እዛ እያለም የዘመረው የሱ ዝማሬ ነው። እዚህ መጥቶም ያው መጀመሪያ ስለ ፍጡራን ነው ሲዘምር የነበረው። እዚህ መጥተው ለጌታችን ለኢየሱስ ክርስቶስ የዘመረውን ዝማሬ ይሄ ብሽሽቅ ነው፣ ወንጌል አይደለም ብሎ ሚዲያ ላይ መጥቶ አንድ ሆኖ የጀመረው እሱ ነው። ዘፈን ብሎ እንደውም
እሺ ይመልስልህ አሁን።
ቤክዬ ድንበር አትዝለላ ቤክዬ፣ ድንበር ሳትዘል መጀመሪያ ለፍጡራን ምናምን ያልከውን ነገር አቁምና ድንበር ሳትዘል ተናገር እኮ ከአቤል ጋር አውራ።
No. እኮ ለፍጡራን አይደል የተዘመረው? ነይ ነይ እምዬ ማርያም የተባለው ማርያም ፍጡር አይደለችም እንዴ?
ይኸውልህ no, እንደዛ አይደለማ፣ እንደዛ አይደለም ወንድሜ።
ለፍጡራን አይደል የተዘመረው?
ቆይ
አሁን የተዘመረው ለኢየሱስ ነው የተዘመረው ዝማሬውን።
ቤኪ ተረጋጋ እንጂ በአፋ ትጸዳዳ። ተረጋጋ፣ ተረጋጋ።
No፣ ልክ እኮ ነው የተዘመረው ዝማሬ እኮ ነው የተናገርከው አለው ኬኩ።
እሱ የምጠይቀውን ጠይቀው፣ አቤልን ጠይቀው። ይኸው የምጠይቀውን ጥያቄ አቤል እዚህ ጋር አለ፣ ፊት ለፊት ጠይቀው እንጂ አሁን ወደ እኛ ጋር መዞር ደግሞ የለብህም። ምዞር ከሆነ ለቅብሃለሁ እኔ።
እኮ በሱ እኮ ነው አሁን እየተናገርኩ አለው።
እኮ ጠይቀው። ይኸው አንድ ሁለት በልና ጠይቀው።
መጀመሪያ የተዘመረው መጀመሪያ የተዘመረው ነይ ነይ እምዬ ማርያም የተባለው ነይ ነይ እምዬ ማርያም የተባለው አሁን ትዝታ ሳሙኤል ቀይሮ ስለ ኢየሱስ ሲዘምር አቤላ መጥቶ ኬኩን እየተደማመጠን አቤላ መጥቶ ይሄ ብሽሽቅ ነው
መጀመሪያ ምናምን ምናምን ብለህ ይኸውልህ ስማ፣ ይኸውልህ ወደዚያ አትምጣ። በቃ አሁን ወደ ኦርቶዶክስ ጋር መዞር አሁን ተውና አቤልን ጠይቀው ነው እያልኩ ያለሁት። አትዙር ወደኛ። ይኸውልህ እያዳመጥኩ ነበር እኮ ወንድሜ፣ እያዳመጥኩ ነበር።
እኮ እየተደማመጠን ላውራ አይደል
ወደኛ ሳትዞር ይኸው አቤል እዚሁ አለ፣ ጠይቀው በቃ face to face።
እኮ ለአቤላ እኮ ነው እየጠየቀው ያለው።
ሌላ ወደኛ ጋር ግን ዞር አትበል።
አቤላን እኮ ነው እየጠየቀው ያለው። አንተ ለምን mute አታደርግም? Mute አድርግ እስኪ።
ወደኛ አትምጣ። ታዲያ በፊት ለፍጡር ዘመረ ምናምን ምን አገባ? በቃ እሱ ያለፈ ነገር ነው፣ አይመለከትህም።
እኮ እንደ ነይ ነይ እምዬ ማርያም ማለት ፍጡር አይደለችም እንደ ማርያም ታዲያ ፍጡር አይደለችም እንዴ?
አሁን ባለው ነገር ጠይቀው። አንተ አጋንንት ተሰብስበው ይምጡብህና አሁን በቃ ጥያቄውን ጠይቀው አልኩህ። እሱ እዚህ ጋር አለ አይደለ እንዴ?
እኮ ጥያቄውን እኮ ነው እየጠየቀው ያለው።
ጠይቀው እሱን።
ለምን mute አታደርግም አንተ?
ምን አይነት ሰው ነህ? በእናትህ በጣም አንተ በቃ ነገረኛ ነህ። ማርያምን ጠይቀው እሱን በቃ እዚህ ጋር አለ።
No, mute አድርግሽ እየጠየኩ እኮ ነው። Mute አታደርግም እንዴ? አሁን እኔ ነኝ እየተናገርኩ ያለው።
ጠይቀው። ወደ እኛ ጋር አትምጣ ነው ያልኩህ። ድንበርህን ጠብቅና ጠይቀው። በቃ አለቀ።
ሶፊ ሶፊ፣ ሊዲያን አስገባት፣ ሊዲያን አስገባት እስኪ።
ማናት ሊዲያ?
ሰላም ናችሁ? ደህና ናችሁ?
ወንድ በወንድ ሆነ፣ ወንድ በወንድ ሆነ። Okay፣ እህት አለሽ እንዴ?
እሺ።
አለሁ፣ አዎ አለሁ። አይን ያለው እኔ ከ10 ሴት በላይ ነኝ እኔ አንተ ታለሁልህ።
እሺ እናቴ ኑሪልኝ፣ ኑሪልኝ።
ያው ገብታለች።
እንትን ዘለፋውን ምናምን ትቶ መጠየቅ ያለበትን አቤሎን እንዲጠይቅ አድርግ።
ይሄ እኮ ኬኩ አሁን ይሄ እኮ ዘለፋ አይደለም እኮ።
ወደ እኛ ጋር መዞር የለበትም።
ምን ብዬ ነው የዘለፍኩት እኔ?
አይ ቤኪ በእናትህ ተው በእናትህ። ጨዋ እስኪ ጨዋ እንሁን በቃ ትልልቅ ሰዎች ነን አይደለ?
ይሄ ዘለፋ አይደለም
እኛ በቃ ጨዋ እንሁንና እናውራ።
እኮ እንዲህ የተዘመረውን ዝማሬ እኮ ነው እያብራራው ያለው። ነይ ነይ እምዬ የሚለውን ዝማሬ ለፍጡር ነው የተዘመረው። አሁን ደግሞ ትዝታ ሳሙኤል ቀይሮ ናና ኢየሱስ ብሎ ሲዘምር አቤላ ሚዲያ ላይ ወጥቶ ይሄ ብሽሽቅ ነው የተዘመረው ብሎ ሲናገር ነው እኔ እንትን ያልኩት። አሁን ምን አልኩ በዚህ ጉዳይ?
ምንድን ነው መሰለ ሶፊ ችግሩ እ
አዎ፣ እንትን እስኪ ይሄን ይመልስልኝ።
የአቤላን ስራ እኮ እኔ የሚሰራውን ስራ እኮ በሐሰተኛ ነቢያቶች ዙሪያ የሚሰራውን ስራ ደግፋለሁ እኮ እኔ ግን በወንጌላውያን አማኞች ዙሪያ ላይ ባለፈው እንደውም እሺ
ይሄን መልስልኝ። ቆይ ቤኪ ቤኪ አንድ ነገር ስማ ቤኪ፣ አቤልን አትደግፈው ለመሰለህ የሚደገፍ ሰው የወደቀ ሰው ነው ብዬ ስለማምን፣ ስለዚህ ስላለ እየሰራ ስለሆነ ምንም ድጋፍ አይፈልግም። እንደውም ትችቶች ያበረታሉ እኮ። Challenge ማድረግን ነው እኔ የምወደው። ስደግፈው እንደውም አይሻሻልም። Challenge ማድረግ እንዲህ ነው እንዲህ ነው ስለው እሱም እንዲሻሻል ይረዳዋል። በቃ ምንም ድጋፍም ማንም አይፈልግም። ተወሱን ግን ይሄ መዝሙር እስቲ መልስልኝ። ድንግል ማርያም ደስ ይበልሽ።
እኔ እኮ
አንዴ አዳምጥ አዳምጥ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ ጸጋን የሞላብሽ የማፀንሽ በኩር ፍሬ ያድነናል እስከ ዛሬ።
አሁን እሱ ላይ አይደለም እኮ ሶፊ፣ አሁን እሱ ላይ አይደለም እያወራን ያለ ነው። ነይ ነይ እምዬ ማርያም የሚባለው መዝሙር
ስማ አዳም፣ ይህን መዝሙር ትቀበላለህ አትቀበልም?
ማርያም ሲባል ደም ይፈላል። ምንድን ነው? ቆይ ግን አንተ ግን ቤኪ ግን ምንድን ነው? ቆይ ማርያም አንተን ያደረገች ነገር አለ እንደ?
ቆይ
ቆይ ቅድስት ድንግል ማርያም ማርያም ሲባል ደም ይፈላል።
ማርያም የጌታችን የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት
ምንድን ነው? ደም ስር ይቆማል። ለምንድን ነው እንደዚህ ግን የምትሆነው አንተ?
ቆይ ቤኪ መልስልኝ።
ናት። እንዴ
ቤኪ አሁን የዘመርኩትን መዝሙር ትቀበላለህ ወይስ አትቀበልም?
በክርስቶስ ስም ያንተ ከፋ።
እንዴ እሱማ እኮ እነሱ የዘመሩት እኮ ነይ ነይ እንዴ እኔ እኮ No ነይ ነይ እምዬ ማርያም አሁን እኮ አሁን መቃወም አይደለም እኮ አሁን እየተናገርኩ ያለው እኔ
ኧረ አዳምጥ፣ በቃ መጀመሪያ አዳምጥ። አሁን የዘመርኩትን ቆይ ስማ፣ አሁን የዘመርኩት ዝማሬ አዳምጠኝ ወይ ቤኪ፣ አሁን የዘመርኩትን ዝማሬ ትቀበለዋለህ ወይስ አልትቀበልም? አዎ እቀበላለሁ ወይም አልቀበልም በል።
እሺ እቀበላለሁ። እሱን በደንብ ነው የምቀበለው። ያ ጸጋ የተሞላች ናት እሷ።
እስቲ ዘምረው።
አልቃወምም። ጸጋ የተሞላች ናት ማርያም። ግን ነይ ነይ የሚለውን ዝማሬ በፍጹም አልቀበልም።
ምንድን ነው ያልኩት? እስቲ ቆይ ስማ፣ አዳምጥ እስቲ ዘምረው እንደገና። እኔ ዘመርኩትን አሁን ድገመው።
አይ እኔ አሁን በዚህ ፖለቲካ ውስጥ አታስገባኝ። አሁን ለመናገር የፈለግኩት ትዝታ ሳሙኤል
የምን ፖለቲካ ነው? እስቲ በለው ድጋሚ በለው ነው ያልኩህ እኮ።
አልልም። አሁን ዋና ወደ point እንሂዳ፣ ወደ point ማሄዳት
እስቲ በለው ድጋሚ።
እንደ dad አልልም። ለምን እላለሁ እኔ እንዴ? Point ኣችን እሱ አይደለም። Point ኣችን እሱ አይደለም።
አይ ለፍጡራን አላልክም እንዴ?
እንዴ እኮ ለፍጡራን ምንድን ነው ያለው? እኔ እኮ ያልኩት ነገር ምንድን ነው? ነይ ነይ እምዬ ማርያም የሚለው ዝማሬ በጣም በመጽሐፍ ቅዱስ በጣም መቼም የማትመጣ ስለሆነች የሚመጣው አንዱ ኢየሱስ ክርስቶስ ነው። ግን የተዘመረው ዝማሬ ለኢየሱስ የሚገባውን ዝማሬ ነው ለፍጡራን የተዘመረው።
እሺ አዳምጣ፣ ቆይ አዳምጥ፣ እሺ አዳምጥ። አሁን ይኸውልህ፣ ቆይ ቤኪ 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 አንተን ስማ፣ ቤኪ ቤኪ
ነው። ቀጥል።
አንተን ነይ ነይ እምዬ ማርያም በል ብለው ያለህ ሰው አለ?
መጽሐፍ ቅዱስ ውስጥ የለማ እንደዛ የሚል ነገር ሰዎችን በስህተት የለም ያለው ሰው የለም ያለው ሰው የለም።
ያለህ ሰው አለ ወይ? አንተን ነይ ነይ እምዬ ማርያም በል ብሎ ያስገደደ ሰው አለ ወይ? ካላለ ምን አገባ ታዲያ ስለ ሰው?
ግን እኔ
አቤላ ቀጥል። Anyways የተነሳብህ ክስ ይሄ ነው። ቤኪ ያነሳብህ
ምንድነው መሰለ ችግሩ ምንድነው መሰለ ሶፊዬ ችግሩ መጀመሪያ ከችግር ከምጀምር ወዳጆች ሰላም ሰላም ለእናንተ ይሁን። ሙሌ፣ ቤኪ፣ አውሻ አውሻ፣ እሙሻ sorry፣ ተሜ፣ ሊዲያ፣ ኬኩ፣ መስፈኔ፣ ሶፊ ሁላችሁም ሰላም ለእናንተ ይሁን። አሁን ችግሩ ምንድን ነው መሰለ ስለጠፋው ቁልፍ ማውራት ፈልገው ስለ ፀሐዩ ማቃጠል የሚያወሩ ሰዎች በቃ ስለ ፀሐዩ ግለት ብታወራላቸው ብታብራራላቸው መልስ አይሰጣቸው። ምክንያቱም ያናደዳቸው የቁልፉ ጉዳይ ነው። ስለዚህ case ኡ የቁልፍ ጉዳይ ሆኖ ስለ ፀሐዩ ሙቀት ማውራት ያን ያህል መፍትሄ አይሰጥም። ቤኪ እንደዚህ የተሰማው መቼ ነው የሚለውን ነገር በአጭሩ ለማስቀመጥ ልሞክር። አበበ ጉልላት ብሎ ቀለም ወርቅ አይተንፍሱ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በሐሰት የከሰሰበት ክስ ነበር። በጌታ ስጋ ደምና ስጋ ወይም ደግሞ በቅዱስ ቁርባን
አቤላ ስም አትጥቀስ፣ የሰው ስም አትጥቀስ፣ ሀሳብ ብቻ እየጠቀስክ ሀሳብ ላይ የሰው ስም አትጥቀስ።
No አይ
እኔ ጋር please።
No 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 እንትኑ ነዋ። አበበ ጉልላት አበበ ጉልላት ስላለው Public ላይ የተወራ ነው አላልክም እንደ አንተ ስማ፣ ቆይ public ላይ የተወራ ነው አላልክም እንዴ?
አይ እኔ ጋር ሰው አይደለም፣ ሀሳቡን ከጠቀስክ ሀሳቡን ብቻ ሀሳብ አይ እኮ በቃ የሰው ስም ገባኝ።
Public ላይ የተወራ ነው።
ለምን መሰለህ አይደለም ገባኝ። Public ላይ የተወራ ነው፣ ግን ሀሳቡን ብቻ የሰው የግለሰቦችን ስም በፍጹም አትጥቀስ።
Public ላይ የተወራ ያወራውን ሰውዬ mention ማድረግ አለብኝ።
አይ አታርገው፣ አታርገው።
Public ላይ የተወራ ነገር እኮ መናገር በህግ አያስጠይቅም።
ለመሰለህ ሰውየው መልስ መስጠት ስለማይችል አይ አይደለም፣ ስለ ህግ አይደለም።
በህግ አያስጠይቅም እኮ ችግር የለውም።
እኔ በቃ የኔ personal
የህግ አማካሪ ስማ ሶፊ ምንድን ነው
አያስጠይቅም፣ ችግር የለውም። ያውራ። ይሄ public ነገር ነው።
አይ አይደለም፣ አይደለም።
Public ነገር ስለሆነ ያውራ።
እኔ በህግ ህግን ምናምን አለ ከህግ በላይ
አያስጠይቅም። በህግ ችግር የለውም። እኔ አለሁልህ።
ሀሳቡን ተናገር አቤል።
ሀሳቡን ተናገሩ።
አቤላ ችግር የለውም።
እኔ አልፈልግም፣ የሰው ስም አልፈልግም።
ሀሳቡን ስትናገር ሰውየውን እናውቀዋለን።
እኔ በቃ አለቀ።
ሀሳቡን ብቻ ተናገር።
ሀሳቡ የሰው ስም አትጥቀሱብኝ ነው please።
ችግር የለውም። ሰውየው ሰው
በቃ እኔ ይሄ የኔ አካሄድ ስለሆነ ነው እኮ።
እና አበበ ጉልላት በጌታ ስጋና ደም ቆይ brother ቆይ፣ በጌታ ስጋና ደም ጉዳይ አበበ ጉልላት በጌታ ስጋና ደም ተደርጎ መርዝ ተሰጥቶት ተገደለ ወይም ሞተ የሚል ክስ ተከሶ ነበር እዚህ ሚዲያ ላይ። ከሳሹ ስሙን አትጥራ ብላችሁኛል። ቀድሜ ስለጠራው
አቤል ይህንን ነገር ለምንድን ነው ማንሳት የፈለግከው? ይህንን ነገር ለምንድን ነው ማንሳት የፈለግከው? አሁን እኔ የተናገርኩት ሌላ፣ የምታነሰው ወሬ ሌላ።
ቅድም እኮ የነገርኳችሁ ለዛ እኮ ነው። ፀሐይዋ ታቃጥላለች ብሎ ክስ የሚያቀርበው ሰውዬ ስለ ፀሐይዋ ማቃጠል ጥላ ብትሰጡትም ዋናው ሀሳቡ የቁልፍ መጥፋት ስለሆነ የቁልፍ መጥፋቱ እስካልተፈታ ድረስ መቼም ጥላውን ይዞ መልስ አይመልስም እያልኳቸው
በተነሳ issue ላይ አሁን ስለ ዝማሬ ነው የተነሳው። በዝማሬው ላይ መልስ የምትመልስ ከሆነ መልስ።
ቤቱ ዝማሬ ስለሆነ
አሁን ሌላ ራቅ
ቤኪ issue ኣችን ዝማሬው አይደለም። እኔም እየማርያም ምናምን በሚለው ዝማሬ ሳይሆን አቤላን የምትቃወምበትን ነገር ነው ያነሳኸው። ከምን ጀምሮ እንደተቃወምከው ቆይ ስማኝ፣ አይደለም እሱ ደግሞ ቆያ አይደለም እሱ ደግሞ እሺ አንተ አቤልን መቃወም የጀመርከው አሁን ከትዝታው ኮንሰርት ጀምሮ ነው ቤኪ?
ነው የተቃወምኩት። አሁን በሱ ነው የተቃወምኩት። Live ከፍቶ ስለ ትዝታው ሳሙኤል ስለተናገረ ነው። ለተናገረው ነገር ነው የተቃወምኩት። አሁን አዎ።
ከዛ በፊትስ?
እሱ በቃ እሱ no እሱ እኔና እሱ እናውቃለን። እሱ personal issue ነው እናውቃለን። ግን አሁን እኔ እየጠየቅኩ ያለው ለምንድን ነው no አሁን እኔና አቤላን እኮ
ቶ አንተ አቤል
እሺ እኔና አቤላ የተለያየ ነው። በምን ምክንያት እንደሆነ ልታውቁ ትፈልጋላችሁ?
ልንገርህ፣
እኔና አቤላ የተለያየ ነው። የኤርሚያስ አበባን ወንጌላዊ የኤርሚያስ አበባን ቪዲዮ መፖሰት ስለጀመርኩ ነው መቃወም የጀመረው እሱ ራሱ ነው የጀመረው ነው ማለት እኔ ምንም ሳላደርግ በሱ ላይ ነው እንጂ ነው እንጂ አቤላ inbox ኡ ላይ አለ፣ inbox ኡ ላይ አለ።
ስለዚህ አሁን እኔ የጀመርኩትን ልጨርስ። አትግባ፣ ጣልቃ አትግባ። እኔ አንተ
በሱ ነው እኔና እሱ የተጋጨ ነው ማለት ነው።
እኮ Inbox ኡን ታሳየናለህ።
አሁን በዛ ላይ የምንሄድ ከሆነ እሺ ይሁን።
እኔ ላውራ፣ እኔ ሳወራ ጣልቃ አልገባም። እኔ ሳወራ ጣልቃ አልገባም።
አንዴ ያውራ
አንተ
አሁን ሌላ ቦታ እየሄድክ ነው። ለዛ እኮ ነው ሌላ ቦታ እየሄድክ ነው።
አንዴ ያውራ ቤኪ ያውራ ያውራና ከዛ ትክክል ካላወራ አንተ ደግሞ ታስተካክላለህ። ችግር የለም።
እና እኔ እንትን የተለያየ ነው ምክንያት እየነገርኩ አይደል? ለዛ እኮ ነው አቤል እንድናገር ትፈልገዋለህ?
አሁን እሱ ይጨርስና እሱ ይጨርስና ታወራለህ። ቤኪ አንዴ ጨርስ።
እና
ጣልቃ እንዳገባ ቤኪ።
የአበበ ጉልላት ጉዳይ በጣም issue ሆኖ ነበር። እኔ እንደውም ሀሳብ አልሰጠውም በዛ issue ላይ ምንም ያልኩት ጉዳይ የለም። ምክንያቱም ትክክል ስላልነበረ እንደው አበበ ጉልላት personal አይደለም።
ነበረ አቤል የአበበ ጉልላት ጉዳይ ወንጀልም ነበረ። ተናጋሪው ራሱ ወንጀለኛ ሆኖ ቤተክርስቲያን ሁሉ ሊጠይቀው ነበረ።
አይመለከትም እኮ ተመስገን ሶፊ አቤል አይናገር ብለህ እንትን ያልከው ለምን mute አደረግም?
ላስረዳው ነው።
ይሄ ልጅ በቃ mute አድርግ አንተ።
ይቀጥል አቤል። ወንጀልም ጭምር ነው አበበ ጉልላት
አይመለከትም አንተን እኮ ምንድነው ጣልቃ የምትገባው?
እሱን ነው ቆይ እና ክሱ ደግሞ የቀረበው ክሱ የቀረበው ደግሞ በአንድ መርዝ ባደረገ ገዳይና በአንድ በሞተ ሰው ጉዳይ ላይ ብቻ አይደለም ክሱ የቀረበው።
አይመለከትም አንተን።
እንደሚታወቀው አሁንም የኢትዮጵያ ኦርቶዶክስ ቤተክርስቲያን ስጋውና ደሙን የምትሰጠው በቤተክርስቲያን ጥላ ውስጥ ነው። ከቤተክርስቲያን ውጪ መስጠት አይቻልም ስጋና ደሙ። እና ቤተክርስቲያኗ ናት claim የተደረገችው በወንጀል ማለት ነው። እዛ ስጋና ደም ውስጥ ከተው ገደሉ ሲሉ ይሄን ሁሉ ማብራሪያ ለቤኪ በ inbox ጽፌለታለሁ። ምን እሱ እየቆረጠ የተናጋሪውን የቪዲዮ እየቆረጠ ሲ post የፈለግከውን ቪዲዮ post፣ ስለ ወንጌል የተሰራ ቪዲዮ፣ በዚህ ጉዳይ ግን post ማድረግህ አይጠቅምም። ምክንያቱም ይሄ ግለሰብ እየከሰሰ ያለው አንድ ደብር ውስጥ ያለ አንድ ካህንንና አንድ የሞተን ሰው ብቻ ሳይሆን ጠቅላላ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የከሰሰው። ደግሞ የከሰሰው ነፍስ በማጥፋት ነው። ይሄ ታሪክ የፈጠራ ታሪክ ነው። አንተ እዚህ ውስጥ አትግባ፣ ትክክል አይደለም፣ post አታድርግ፣ ይሄን ነገር ብትተው እንደ ወንድም ልምከር ብዬ የጻፍኩለት inbox አለ ብሏል። Inbox ኡን አውጥተህ ማሳየት ትችላለህ። ይሄ ልክ አይደለም የሚል inbox ኡን እንደውም ብታወጣ ደስ ይለኛል። አሁን ብታወጣ ይሄ ልክ አይደለም ብዬ ላኩለት። ሁለተኛ ዙር ላኩለት በማስረጃ አስደግፌ፣ ምክንያቱም ወንጌል አይደለም ይሄ። ገባ? የአበበ ጉልላት መሞት አለመሞት ወንጌል አይደለም፣ የፈጠራ ታሪክ እንደሆነ ያስታውቃል። በዛ ላይ ደግሞ ከ5 ከ6 ከ7 ዓመት በፊት የተፈጸመ ታሪክ ነው ብሏል። እንደ አዲስ ታሪኩን አምጥቶ ራሱ ማውራት ማጋጋል ራሱ ከወንጌል አስተምሮ የዘለለ ነው። Okay፣ ኦርቶዶክስ ቤተክርስቲያን በገድላት ሊከሱ ይችላሉ ገድል የሚያወሩ ሰዎች። እኔ ችግር የለብኝም ከዚህ ጉዳይ ጋር። Okay፣ ልክ ነው። የኦርቶዶክስ ቤተክርስቲያንን በትምህርት መሞገት የሚችሉ ሰዎች አሉ። በዛም በትምህርቷ ቢሞግቷት የሚመልሱ ሰዎች አሉ። እንደ አቅማቸው እንደ ዝግጅታቸው ልክ መልስ መስጠት የሚችሉ ሰዎች አሉ። ችግር የለውም። በዚህ ጉዳይ ግን ክስ ማቅረብ ራሱን ችሎ ቤተክርስቲያኗን መወንጀል ነውና መልስ ለመስጠት የሚታገሉት የኦርቶዶክስ ቤተክርስቲያን ምዕመናንና አገልጋዮች ቤተክርስቲያኗን wrong በሆነ መንገድ ስለከሰሰ ነው የሚከሰው ግለሰብ የሚል ሀሳብ ሰጠውት። ደጋግሞ መፖሰት ጀመረ። አይ በቃ አይ አንተ ሲነገር ማትሰማ ልጅ ስለሆንክ በል ቻው ብዬ block አደረግኩት። እንግዲህ ወንድማችን ቤካ የደቡብ አፍሪካው ከዛ ጊዜ በኋላ እኔ የምናገረው ነገር ሁሉ ያቀረዋል። Personal ነው። እኔ የምናገረው ነገር ሁሉ ይደብረዋል። እኔ የምናገረው ሁሉ በአንዳንድ ጊዜ እዚህ ሶፎንያስ ጋር መጥቼ በ comment ስሳተፍ ሁሉ አንዳንዶች አሉ ምናምን ብሎ በማያምርበት ሾርኔ ሁሉ ሊናገረኝ ይፈልጋል። ለእኛ ለእኛ ብትተው ነው የሚሻለው። ራሱ ሾርኔ እኮ የሚያምርበት የሆነ እንትን ወደ ጎን ማውራት የሚያምርባቸው ሰዎች አሉ። አየህ፣ ንግግርም ምንም ነገሩን አገባብም አወጣጥ የሚችሉ ሰዎች አሉ። በፍጹም በማያምርበት መልኩ ነገሮችን መናገር ወደ ጎን መናገር ሁሉ ጀመረ። ከዛ በኋላ personal ለወንጌል ከመቅናት የመነጨ አይደለም፣ ስለ ኢየሱስ ፍቅር የመነጨ አይደለም፣ ሰዎችን ለማዳን ከመፈለግ የመነጨ አይደለም። ለምን block ተደረግኩ? Block የተደረግከው በማያገባ ስለገባ አለቅ። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ አይደለሁም። ነገር ግን የትኛውንም fair ያልሆነ አካሄድ አልቀበልም። ይህንን የፈለገውን ስም መለጠፍ ትችላላችሁ። ወንጌል ውስጥ ለተደበቃችሁ፣ ወንጌል ውስጥ ለተወሸቃችሁ፣ ሰውን ለማዳን ሳይሆን በብሽሽቅ ውስጥ ትርፍ ለማግኘት ለምትፈልጉ፣ እየተሳደባችሁ መኖር ለምትፈልጉ ሰዎች ጠላት ልሆን እችላለሁ። ነገር ግን በፍቅር ትምህርት ብቻ እየተቃወሙ ሰዎችን ገንዘብ ለማድረግ ሰዎችን ለመታደግ ለሚፈልጉ ሰዎች ግን መቼም ጠላታቸው ልሆን አልችልም። ምክንያቱም ወንጌል መልእክቱ ፍቅር ነው። አቀራረቡ ፍቅር ነው መሆን ያለበት። ወንጌል መልእክቱ ኢየሱስ ክርስቶስ ሞቶላቸዋል፣ ኢየሱስ ክርስቶስ ስለ እናንተ ኃጢአት ተሰቅሎላቸዋል ነው። ስለዚህ ስለተወጋው ጌታ እያወሩ ሰውን መውጋት፣ ስለተሰቀለው ኢየሱስ እያወሩ ሰውን መስቀል፣ በነገር በተንኮል በሸር ሰውን መስቀል የወንጌል አንዱ ክፍል ነው ብዬ አላምንም። እኔ ከአንተ በፊት ሄጄበታል ይሄን መንገድ። አንተ አሁን አንተ ከምታራግብላቸው ቬሏቸውን ከምትጎተትላቸው ሰዎች ጋር እንደ ዋና ፊት ለፊት ሆኜ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በማይሆን መንገድ በማይሆን አካሄድ ሰዎችን ገንዘብ በሚያደርግ ሳይሆን ጠላት በሚያደርግ መንገድ ወንጌል መስሎኝ አቀራረቤ በተሳሳተ መልኩ አገልግያለሁ፣ አገልጋይ ተብያለሁ፣ አንተ የወንጌል አርበኛ ተብያለሁ። ግን ትርፉ ጥላቻን ማትረፍ ነው። በወንጌል ሰው ቢጠላኝ እኔ ችግር የለብኝም። እዚህ ውስጥ ያለ አንድም ሰው አይቀበለኝ። ኢየሱስን ብዬ ከጠላኸኝ ኢየሱስ ክርስቶስ ይወድሃል፣ ያድናል፣ እሱ ብቻ ነው አዳኝ፣ እሱ ብቻ ነው ታዳጊ፣ እሱ ብቻ ነው የዘላለም ሕይወት የሚሰጠው ብዬ ሰብኬ ከወንጌል እውነት ጋር ቆሜ ጠላትህ ከሆንኩኝ ችግር የለብኝም። ነገር ግን አቀራረቤ አናዶክ፣ ነገር ግን ይዘቴ የሆነ ላቀርብበት የፈለገው መንገድ ጎንህን ወግቶ በነገር ጠምዝዤ አቃጥዬክ አላግጬብክ አሽካክቼብክ ከጠመድከኝ ግን ችግሩ የእኔ ነውና እኔ ኃላፊነቱን ወስዳለሁ። እና ሰሞኑን በተያያዘው መልክ እኔ አሁን personal ኡን ጉዳይ እዚህ ጋር ላቆመውና ጥያቄ መጠየቅ ከቻልኩ አንድ ነገር ልጠይቅ። ቤኪን ትፈቅደልኛለህ? ሶፊ ጥያቄ ልጠይቅ። Mic ን ክፈተው ወንድሜ ቤኪ፣ mic ን ክፈት።
ቤኪ ክፈትና አውራ።
አዎ እየሰማው ነው።
ጥያቄ ልጠይቅ።
እኔ በዛ አሁን በተናገርከው ላይ
ጥያቄ ልጠይቅህ።
አንዴ አንዴ
ሀሳብ
ጥያቄ ልጠይቅህ።
ቤኪ ሀሳብ ትሰጣለህ።
ጥያቄ ልጠይቅህ።
ቆይ አቤል ይጨርስ።
ለመላእክት መዘመር፣ ለማርያም መዘመር ወይም ለፍጡራን መዘመር ለጣዖት መዘመር ነው ብለህ ታምናለህ አታምንም? መልስልኝ።
በጣም እንጂ ዝማሬ አምልኮ የሚገባው አዎ ዝማሬ አምልኮ የሚገባው ለአንዱ ኢየሱስ ክርስቶስ ነው።
ለጣዖት መዘመር ነው አይደል? በትክክል ጥሩ መልስ ነው የመለስከው። ስለዚህ ለጣዖት መዘመር ነው ብለህ ነው የምታምነው?
ከእግዚአብሔር ውጭ አምልኮ የሚያስፈልገው ማንም ስለሌለ አምልኮ ሁሉ ለእግዚአብሔር ነው። ከእግዚአብሔር ውጭ ማንም እንትን አይልም።
ስለዚህ ለጣዖት መዘመር ነው ብለህ ታምናለህ?
በጣም አዎ።
እሺ፣ መዝሙር መስዋዕት ነው መስዋዕት አይደለም?
መስዋዕት ነው። እሱም የሚገባው መስዋዕት የሚገባው ለጌታችን ለኢየሱስ ክርስቶስ ነው። መዝሙር ይገባዋል።
ታዲያ ትዝታው ለጣዖት የተሰዋውን ለእግዚአብሔር ሲሰዋለት ለምን ትክክል ነው ብለህ ደገፍከው?
መስዋዕት መቼ ትዝታው ያው
ነይ ነይ እምዬ ማርያም ብሎ ዘመረ። አንተ ለማርያም መዘመሩ ስማ፣ አንተ ለማርያም መዘመሩ ስማ፣ አንተ ለማርያም መዘመሩ ቆይ ስማኝ፣
የወንጌል እውነት ሳይገባው ትዝታ ዘምሮ ሊሆን ይችላል ለጣዖት። የወንጌል እውነት ሳይገባው ትዝታው ሳሙኤል ዘምሮ ይችላል።
ቆይ ስማኝ፣ አንተ ለጣዖት ለማርያም መዘመሩ ስማ፣ ለማርያም መዘመሩ ለጣዖት መዘመር ነው ብለህ የምታምን ሰውዬ ለማርያም የተዘመረ ማለትም በአንተ አመለካከት ለጣዖት የተዘመረን ለጣዖት የተሰዋን መስዋዕት ለኢየሱስ መስዋዕት መሰዋት ትክክል ነው ብለህ ታምናለህ?
አሁን ግን የወንጌል እውነት ገብቶ ለጣዖት መሰጣት የማይገባውን ለኢየሱስ ሰጥቷል። ትዝታው ሳሙኤል ለኢየሱስ ነው የዘመረው። መጀመሪያ የወንጌል እውነት ሳይገባው በፊት ለጣዖት ዘምሯል። አዎ ትክክል ነው። እሱ የተዘመረውን ለጣዖት የተዘመረውን ለጣዖት አይገባም። ዝማሬ አምልኮ የሚገባው ናና ማለትም የሚገባው የኢየሱስ ክርስቶስ ብቻ ነው ብሎ ዘምሯል።
ስለዚህ በአጠቃላይ በአንተ አመለካከት ትዝታው ለጣዖት የተሰዋውን አምጥቶ ለእግዚአብሔር መሰዋቱ ልክ ነው እያልክ ነው። ይሄ ልክ አይደለም። ይኸውልህ wrong ነው። እግዚአብሔር እግዚአብሔር በጣም ቅዱስ አምላክ ነው። በአንተ አመለካከት ነው የሚሄደው። እግዚአብሔር በጣም ቅዱስ አምላክ ነው። ቅዱስ አምላክ ስለሆነ ለየትኛውም አካል የተሰዋን መስዋዕት አይቀበልም። እንደው ስለ መስዋዕት
ሰምተሃል? የተናገርኩትን ነገር መጀመሪያ የወንጌል እውነት ሳይገባው በፊት ለጣዖት አይደለም ለማንም ሊሰግድ ይችላል አንድ ሰው። ግን የወንጌል እውነታው ሲገባ ለኢየሱስ ክርስቶስ የሚገባውን ክብር ይሰጠዋል። ዝማሬም ሆነ አምልኮ ሆነ ስግደትም ሆነ የሚገባው ለአንዱ ለኢየሱስ ክርስቶስ ስለሆነ እሱ
መዝሙር የሚሰጠው መዝሙር የሚሰጠው እግዚአብሔር ነው ብለህ ታምናለህ? ጥያቄ ሌላ ጥያቄ በቃ ይሄንን ጥያቄ መለስክ። መዝሙር የሚሰጠው እግዚአብሔር ነው ብለህ ታምናለህ?
ከእግዚአብሔር ውጭ ማ ይሰማል?
የሚሰጠው መዝሙርን ዜማን የሚሰጠው የመዝሙር ጥበብን የሚሰጠው እግዚአብሔር ነው ብለህ ታምናለህ? መልስ የለም።
አንድ ጥያቄ ልጠይቅ።
አንተን እንዳይል እኔ እና እሱን ጨርስና ትጠይቂያለሽማ። ወደ ሌላ አቅጣጫ እንደ ሌላ ሌላ ሰው ከገባ መዝሙርን የሚሰጠው እግዚአብሔር ነው። ደወሉለት ቬሎ የሚጎትትላቸው ሰዎች። እና እኔ አሁንም ቢሆን
ቅኔ ከባድ ነው አንተ።
ጠይቀው ጥያቄ አቤል ለአንተ ነው፣ ማወቅ ስለፈለግኩ ነው። ጥያቄው ማወቅ ስለፈለግኩ ነው። የአምልኮት እና የውዳሴ አሁን እኛ ማምላክን ማምለክ ሳይሆን ማመስገን ማወደስ እንችላለን በሚገባት ልክ። የአምላክ እናት ናት ታማልደናለች ብለን እናምናለን። ግን ለሚመለክ ብቻ ነው ውዳሴ የሚፈቀደው፣ ማመስገን የሚፈቀደው ለሚመለክ።
እሱ የእናንተ ትምህርት እኮ ነው ሙሻዬ፣ የእናንተ የኦርቶዶክሶች ትምህርት ነው። እኔ ወንጌላዊ አማኝ ነኝ። ያ ትምህርት እኔን አይመለከተኝም።
አውቃለሁ።
አየሽ፣ አንቺ ነሽ እሱን የምታምኘው። አንቺ ለማርያም ውዳሴ ይገባል፣ ምስጋና ይገባል ብለሽ ታምኛለሽ። ይሄ የአንቺ ትምህርት ነው። እኔና አሁን አንቺ በዚህ ትምህርት ልዩ ነን። ግን አሁን እያወራ ያለሁት ከአንቺ ጋር ሳይሆን ወንጌል አማኝ ከሆነ ወንድማችን ጋር ነው። እኔ አሁን በእኔ በግል አመለካከቴ ትዝታው ሰርቋል ብዬ ነው ማምነው። ሀሳቤን በግልጽ ገልጫለሁ። ያ ማለት ግን ልክ አሁን አንቺ በምትይው እናንተ ኦርቶዶክሳውያን ያላችሁን መረዳት እቀበላለሁ ማለት አይደለም። የእኔ ትምህርት ሌላ ነው። እኔ ወንጌላዊ አማኝ ነው። የእኔ እምነት የእኔ አስተሳሰብ ሌላ ነው። ልዩነት ምናልባት እኔና አንቺ በዚህ ጉዳይ ላይ ብናወራ ከመዝሙረ ያሬድ ጋር ጀምረናል በጥሩ መንገድ። ባለፈው ለመላእክት ለሌሎች ለቅዱሳን ወይም ሰማዕት የሆኑ ሰዎች ጸሎት ይሰማሉ፣ ምስጋና ይቀበላሉ ወይ በሚለው ውይይት ጥሩ ውይይት ጀምረናል። የወንድማማቾች ውይይት ትናንትና 3 ሰዓት ላይ ሶፊ መግባት ስላልቻለ አልገባም። ኳስ ስለነበረ እኔ ደግሞ ሶፊ በገባ ሰዓት ላይ በሰዓቱ ላይ መግባት አልቻልኩም። ኳስ እያየው ነበረ። ከዛ ጋር ተያይዞ ውይይት አሁን መዝሙር ያሬድ እየመለሰልኝ ነበር የጠየቅኩትን ጥያቄ ማለት ነው። So እኔና መዝሙር ያሬድ አሁን ሲመልስልኝ እኔ የምጠይቀው ጥያቄ አለኝ። ያ ማለት እኔ ኦርቶዶክሳዊ መረዳት አለኝ ማለት አይደለም። በዚህ ጉዳይ ላይ እኔ ወንጌላዊ አማኝ ነኝ። አሁን አሁን አንዳንዶች ሂድልን ምናምን ምናምን በሚሉት mood አይደለም ያለሁት። አንዳንዶች ይመስላቸዋል ለእውነት ስትቆሚ፣ ለጽድቅ ስትቆሚ፣ ሐቁን ስትናገሪ፣ ኦርቶዶክስ ልክ በሆነችበት ጉዳይ ልክ ናት ስትይ በቃ ያሸበሸብሽ ምናምን በቃ እንትን ያልሽ ይመስላቸዋል። ያ ነው አሁን እንትን ያለው። ከተገናኘን ዛሬ ማታ ሶፊ ከፍቶ ያሬድ ከተመቸውና ከመጣ ጥያቄን እቀጥላለሁ፣ የኔን ሀሳብ አቀርባለሁ ከያሬድ ጋር ማለት ነው። የኦርቶዶክሳዊ ትምህርት ስለሆነ እሱ አሁን አንቺ ያልሽው።
መልካም በቃ ጥሩ ወንድም ሶፊ፣ የሆነች ጉዳይ ያለችን ጉዳይ ላስፈጽም። ያው በዚህ አሁን በበጎ አድራጎቱ እንትን ቀበሌ እገባለሁ፣ ጸሎት አድርግልኝ። ሲቀጥል ግን አንዳንዶቻቸው እዚህ ጋር ያላችሁ ያው እኔ ማጠፋ ከሆነ ይቅርታ፣ ስለምቸኩል እምነቴን ስለምወድ ነው የምናገርና ምጮህ። አትጩህ የምትሉም አላችሁ። እውነት ነው። ያው በአንድ አንደበቴ ከፍ ብሎ ስለሚናገር ነው። በዚህ ይቅርታ ጠይቃለሁ። ወንድሜ ግን ጸልይልኝ። አመሰግናለሁ። ታሙዬ፣ አጠቃላይ እዚህ ያላችሁ ሰላም ሁኑልኝ።
ሰላም ሁኚ፣ እግዚአብሔር ከአንቺ ጋር።
ከፈቀድክልኝ ለአቤላ ጥያቄ አለ።
መቼ መለስክልኝ የኔን ጥያቄ?
አልጨረሳችሁም? ጨርሱና ትጠይቃለህ።
አይ እኮ ጠየቅኩ እኮ አቤላ፣ መለስኩት እኮ እኔ ያወቅኩትን መልሻለሁ አይደል? መልሻለሁ።
አልመለስክልኝም። እኔ ያልኩበትን point ስላልገባ ነው። አሁን ለምሳሌ እሺ፣ የኔን ሀሳብ እስቲ የኔን ሀሳብ እሺ ድገምልኝ እስቲ ወንድም አለ።
እሺ፣ እኔ አንድ ጥያቄ ልጠይቅህ አንተ። እኮ
እኔ አቡና ደጋግሜ የተናገርኩት ነገር አለ። ስለ በተለይ በትዝታው ናና ብሎ በዘመረው ዝማሬ የተናገርኩት ነገር አለ።
ምን ለማለት እንደፈለግኩ በትክክል ተረድተካል ወይ? ከተረዳክ ያልኩትን ነገር እስቲ ደግመህ በልልኝ። እኔ ያልኩትን ከዛ አይ ተረድቶኝ ነው
መዝሙሩን ሰርቀሃል ያልከው መዝሙሩን ሰርቀሃል ያልከው አንተ ነህ እኮ። እንዴት ነው የሰረቀው? መዝሙሩ የሚገባው ለኢየሱስ ስለሆነ እሱን መዝሙር የዘመረው መጀመሪያም የዘመረው ነይ ነይ እምዬ ማርያም ዝማሬ እሱ ነው የዘመረው። እሱ አይ ይሄ አይገባም በመጽሐፍ ቅዱስ።
እሱ አይደለም የዘመረው።
እሺ ማንም የዘመር ግን ይሄ የሚገባው ለጌታችን ለኢየሱስ ክርስቶስ ነው ዝማሬ የሚገባው።
ዘማሪ ከመሆኑ በፊት እሱ ዘማሪ ከመሆኑ በፊት በቤተ ክርስቲያን ውስጥ ነይ ነይ እምዬ ማርያም ተብሎ ይዘመራል።
መዝሙሩ የትዝታው አይደለም።
በቤተ ክርስቲያን ይሄ
እሺ ይሄ የሚገባው ነይ ነይ እምዬ ማርያም የሚለው በመጽሐፍ ቅዱስ ስመዘን ልክ አይደለም ብሎ አስቦ የዘመረው ነይ ነይ ናና ኢየሱስ።
ልክም ይሁን ልክም አይሁን ይኸውልህ፣ ልክም ይሁን ልክም አይሁን አንተ መዝነህ የሰው ዜማ የሰው ዜማ ሰርቀህ መዘመር አትችልም ነው እያልኩ ያለሁት።
እሺ አሁን እኔ ልጠይቅህ አቤላ፣ አሁን እኔ ያነሳሁት ሀሳብ ምን መሰለህ?
እግዚአብሔር እኮ ነው። እግዚአብሔር ቅዱስ አምላክ ነው።
ምኑ ነው የሰረቀው? ምኑ ነው የሰረቀው?
ሰርቀህ አታመልከውም።
ናና ኢየሱስ ብሎ ስለዘመረው ነው የሰርቀ ነው ያላችሁት?
አዎ ሰርቆ ነው። ታዲያ የሰው ከሆነ እኮ ስርቆት ነው የሚባለው።
ነይ ነይ እምዬ ብሎ ዘመረ እንደ እሱ?
አሁን እንደ አዲስ ነገሩን እንትን አትበል። ስርቆት ነው የሚባለው።
እሺ አሁን ቆይ አሁን ልጠይቅ አሁን አንተን።
አዎ።
እኔ ባለፈው የሆነ ሰዓት ዮኒ ማኛ ወደ ወንጌላውያን እምነት በመጣው ሰሞን live ከፍተ እሱን አላምንም ያልሆኑትን ሰዎችን እያስገባ ቤት እያስገባ እሱን አላምንም ነገም ይሄዳል። ዮኒ ማኛ ዛሬ አማኝ ነው፣ ወንጌል አማኝ ነው፣ ነገ ሙስሊም ይሆናል። እሱን ስለማምን አልቀበለውም፣ ቢመጣ ባይመጣ ችግር የለውም ብለህ የተናገርከው ነገር አሁን ይሄ ከአንተ የሚጠበቀው ነገር ነው ወይ? ሰው ወደ ጌታ ስመጣ መጸለይ ነው እንጂ እግዚአብሔር በቤቱ ያቆይ ብለህ መጸለይ ነው እንጂ የሚገባው አሁን ቤቱን ከፍተህ እንደዚህ አይነት ነገር ማውራት የሚያስፈልግ ነው ወይ በአንተ አንደበት? እሱ ነው አሁን እየጠየቅ እኮ አዎ፣ እኔን በጣም በውስጥ የተቀመጠው ጥያቄዎቹ ነው ይሄ።
አሁን ወደ ዮኒ ማኛ ደግሞ ወደ ዮኒ ማኛ ደግሞ እሺ፣ ከዛሬ በኋላ ከውስጥ
ሶፊ ከይቅርታ ጋር ሶፊ፣ ቅድም አቤል የሰው ስም ሲጠራ አትጥራ እንዳልከው ቤኪም ደግሞ ተነስቶ የዮኒ
ዮኒ ማኛ ወንድሜ ነው። ዮኒ ማኛ ወንድሜ ነው።
እንዳትጠራ ማለት ነበረብህ። ሶፊ የሰው ስም እዚህ ቤት ውስጥ መጠራት የለም ከተባለ አይ ስለሚመለከተኝ ነው።
በጌታ ወንድሜ ነው። ዮኒ ማኛ አይመለከትም። አንተን አይመለከትም አልኩ እኮ ተመስገን። አይመለከትም።
በጥሩ መንገድ ነው ያነሳው።
ዮኒ ማኛ በጌታ ወንድሜ ነው። አንተን አይመለከትም እያልኩ
ተሜ በጥሩ መንገድ ነው።
ስም እንዳትጠራ ይመለከተኛል። ዮኒ ማኛ ማለት አላውቀውም እኔ ማን ነው እሱ? እኔ ስም ስለጠራ ነው የነገርኩህ።
በቃ okay፣ አታውቀውም አይደል? አልተጠራም። አንተ አልተጠራም እኮ
አሁን
ተሜ ቆይ ቆይ
አልተጠራም
ያላውቀውም ለምሳሌ ያክል አላውቀውም። ምን አይነት ሰው እንደሆነ ራሱ አላውቅም። ስም አትጥራ ስለተባለ ነው።
እኮ አልተጠራም። አንተ እኮ Dad mute አስደርግ።
ተሙ በመጥፎ ስላላነሳ ነው ዝም ያልኩት። በበጎ ጎኑን ያነሳው ምንም ችግር የለውም። በበጎ ጎን ምንም ይቻላል። Anyways እሺ ቀጥል ቤኪ። አሁን የዮኒ ማኛን ተወውና
እንደውም
እኮ በቃ አሁን
ዮኒ ማኛን ተውና
ከሰሞኑ አሁን ወንድማችን አሁን ወንድማችን ከጠራው ስም ጋር ተያይዞ ሰሞኑን በወንድማችን አፍ የተጠራው ግለሰብ አቡናን ቢሄድልን ጥሩ ነው ሲል ሰምቼዋል።
በአቤላ ቅር ያልኩት ነገር እኮ ነው። አሁን
ያው መቼ ገብቶ መቼ እንደሚያስወጣኝ ባላውቅም
የምታደርገው ነገር ደብሮት ነው እያደረክ ያለው ነገር ደብሯል። እሱን ብቻ አይደለም ሁላችንም እንትን ሆኗል።
እና እሱ ልክ ነው።
ለሁላችንም በጣም አዎ በጣም የምታደርገው ነገር በጣም ልክ አይደለም።
ቆይ ልክ ነው፣ ልክ ነው። አሁን እሱ ያለው ነገር እሱ ያለውን ነገር ትደግፋል።
ወንጌል አማኝ ሆነህ የምትሰራው ነገር ልክ አይደለም።
ይሄ prophet ተብዬው ዝጋው ትደግፈዋለህ?
በጣም ነው የሚደግፈው። ግን ሂድ ብዬ ባልለውም ግን ሰው በአንተ በጣም ስሜታዊ ሆኗል።
ምንድን ነው የማታዳምጠው ግን አንተ?
በጣም አቤላ ወንጌል አማኝ ነህ ብለህ የምታደርገው ነገር ልክ አይደለም።
ጥያቄን ጠይቀውና በቃ ይናገር። ኧረ ቤኪ በእናትህ በስመ አብ ምንድን ነው አንተ ብቻ እንደምታወራው?
ኬኩ ዝም በል እስኪ mute አድርግ። እኔና አቤላ አይደል? አቤላ ወንድሜ ነው እየተናገርኩ ነው።
እኮ ጥያቄን ጠይቀዋ ታዲያ ምንድን ነው እንዴ?
ከአቤላ ጋር ምንድን ነው የምትንጫጫው አንተ እንዴ?
ኧረ ቤኪ ኧረ ተው፣ ኧረ በእግዚአብሔር ተው እንዴ!
ምንድን ነው የምትንጫጫው?
ጉልበተኛ ለምን ትሆናለህ?
እሺ mute አድርግ በቃ።
ጥያቄን ጠይቀው፣ ጥያቄን ጠይቀው።
Okay እየጠየኩ እኮ ነው። Mute አድርግ። Mute አታደርግም አንተ እንዴ?
አንተ ሰውዬ ምንድን ነው ምን የእንትን የለፍላፊ ዘር አለብህ እንዴ?
እኮ
በጌታ በኢየሱስ
Dad እኔ ከአቤላ እኮ ነው እየተናገርኩ ያለው።
እኮ ጠይቀውና በቃ ምላሽ ይስጥ እኮ ነው የምንለው እኛ እንዴ።
ለምንድን ነው አንተ እኮ እየጠየኩ እኮ ነው። Mute አድርግ፣ Mute አድርግ፣ Mute አድርግ።
ደከመን እኮ። ልጁ ምንም ነገር አይናገርም ብለህ ነው እንዴ? እኛ እዚህ ጋር እኮ አለን እኮ ውሻን በግ ነው ብለን ፍርድ ቤት ቆመን የምናሳምነን።
እሺ Mute አድርግ በቃ።
ምን እያልከኝ ነው ያለው?
ጥብቅና ትቆማለህ በኋላ ለአቤላ አንተ።
ስርዓት አድርግና በስርዓት ጠይቆ በቃ ልጁን ከዛ በኋላ መልስ ይስጥ።
እሺ እየጠየቅኩ ነው። Mute አድርግ እንዴ።
ይህ ምን አይነት ነው?
ኬኩን እንከባበር፣ ተከባብረን እኮ ነው የምንኖረው ታውቃለህ። ምንድን ነው
ጠይቆ ነው ያልኩት እኮ ጥያቄን ጠይቆ በቃ መልስ
እኮ እየጠየቅኩ እኮ ነው። ታል አቤላ ሰምታል ብዬ አስባለሁ የጠየቅኩትን ጥያቄ።
አዎ ሰማሁ እኮ ሰማሁ።
አዎ አሁን በወንጌላውያን አማኞች ስለሆነ እንደዚህ አይነት ነገር እየሰራ ያለው ነገር በጣም ሁላችንንም እያናደደ ነው።
ስመልስ አንተ ስማ። ጥያቄውን
ሰው ይህንን ለምንድን ነው የምታደርገው?
ጥያቄውን ሰምቻለሁ። ጥያቄውን ሰምቻለሁ። እኔ ስመልስ ስማ። እኔ ስመልስ ስማ።
በመጀመሪያ ደረጃ የተናገርኩት ነገር ምንድን ነው? አንድ ታዋቂ ሰው መጣ ብሎ የወንጌላዊ አማኝ ከዚህ በፊት የምናገረው ነው። እንዳልካቸው ዘነበ የሚባለው ወንድማችን ሲመጣ ይቅርታ እመጣለሁ።
እሺ።
Dad።
ወዬ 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 Prophet ዳን።
እንዴት ነህ?
ሰላም ላንተ ይሁን። እንዴት ነህ?
አሎ ጥያቄ ነበረኝ።
ጠይቅ ጠይቅ ዳኒ፣ አንተ ሁሌ ጥያቄ ነው ያለህ። ቀጥል።
እኔ ምለው ቆይ አሁን አቤል አቡና የሚያራግበው ጉዳይ ነው አልገባ ያለኝ። ግን ወደ ጥያቄ ስገባ ምንድን ነው አቤል አቡና ወንጌል አማኝ ነው ወይ አለ ወይ የት church ነው የሚለውን ነገር
ዳኒ ቆይ ቆይ ዳኒ ከኔ ጋር ይጭረስ። ቆይ ዳኒ፣ እናንተ prophet ኦች prophet ብለህ አንተም ቆይ ዳኒ።
ምን ነው ልሹም እንደ ልሹም?
ኧረ ተው ተው ተው፣ እዛው እዛው በጸበል prophet።
እኛ ጋር ጸበል የለም ወንድሜ፣ ጸበል ሰዎቹ ጋር ነው ያለው። ጸበል ኬት አመጣህ? በኢየሱስ ስም እኔ ሰውዬው ሲመጣ ሀሳብ ላንሳ
ነው።
ስለ ጸበል ነው ያወራው።
ወይ
ማን የእዩ ጩፋ ደቀ መዝሙር
የሚሸጠው ውሃ ምንድን ነው? አንተ አንተ የሚሸጠው ውሃ ምንድን ነው? የእዩ ጩፋን ሽንት እየሸጥክ አይደለ እንዴ?
አንተ ስለ ጸበል ነው ያወራው። አንተ የግለሰብ ደቀ መዝሙር ስለምንድን ነው ያወራው?
ጸበል ምን እንደሆነ ታውቃለህ? ግን
ውሻን በግ ብለህ የምታሳምን ሰውዬ እዛ ውሻን አሳምን።
ራስህ መሆን አቅቶ ሰው ያየኛ ብለህ
ጸበል እንደሆነ ምን እንደሆነ ግን
ስለ በግና ስለ
ፎቶ
ታውቃለህ?
ውሻ አውራ።
ለጥፈህ ለጣፊ
በተራ በተራ
አንተ የእዩ ጩፋ ካልሲ አጣቢ አይደለ እንዴ?
ስለምንድን ነው ያወራው?
ማንም እኮ ያውቃል እኮ። ስለ ጸበል ታወራለህ እንዴ ደግሞ?
በተራ
ስለ ጸበል ልታወራ አትችልም።
በተራ በተራ
አንተ መጀመሪያ ፎቶውን ለውጠህ ስትመጣ ነው
ስነ ስርዓት ስነ ስርዓት አድርግ። ስነ ስርዓት።
በተራ ጸበል ቀድተን እሳት ጭረን መገበሪያ ፈጭተን ያደግን ልጆች ነን።
የምታወራው። እሺ
ሶፊ
ወንድሜ
አታውቅም።
ይሰማል?
ካልሲውን ጠበለት አድርግ።
ወጥቼ ልግባ
ዳድ ማውራት
ካልሲውን ጠበለት ስነ
እየተሰማኝ አይደለም። ሶፊ ይሰማል?
ፈልጋለሁ ከእሱ ጋር ማውራት ፈልጋለሁ እኔ ከእሱ ጋር
ስርዓት አድርግ።
ማነው ቀጥ አድርጎ
Dad
አዎ እንደዚህ አይነት ነገር የሚያነሳ ሰው እኔ ጋር አይቀጥልም።
ማውራት በቃ
ሄዶ እዛ ሌላ ቦታ ያወራል። ሌላ ቦታ አይ ችግር የለውም። No በልክ ነው
Thank you በጣም።
በዚህ አጋጣሚ ለአንተም አንድ አስተያየት ልስጥ።
አይደለ?
የተወደድክ ወንድማችን አንተ እንደዚህ አይነት ሰዎቹን ባታስገባው፣ ይሄ prophet ነን
አንዴ ወጥቼ ልግባ ሶፊ።
እሺ።
Prophet ነን apostle ነን የሚሉትን እዚህ ጋር አምጥታ እውቅና ባትሰጥ የሚለው ነው አንድ ሀሳብ። እሱ ደግሞ Dad ባንተ ላይ።
በእኔ ላይ ነው።
አዎ ባንተ ላይ አዎ፣ እውቅና እንትን አንተ ቤት መጥተው ነው እውቅና እያገኙ ያለው እነዚህ ሐሰተኛ ነቢያቶች ማለት ነው። አውቃለሁ የነፃ እንትን
በምን አወቅ ሐሰተኛ መሆናቸውን?
ኧረ እነዚህ ሰዎች የመንደር ሸራ ወጥሮ የሚነግዱት ናቸው እነዚህ።
ሐሰተኛ መሆናቸውን በምን አወቅ?
ተው እባክህ፣
ይኸው እስኪ ንገረው፣
ወንጌልን እያሰደቡ ያሉ እነዚህ ሰዎች ናቸው። እኛ እኮ በእነሱ ምክንያት እኮ ተሸማቀቀን እኮ።
ይኸው ንገረው። በቃ አስገብቼ እልሃለሁ፣ ንገረው። ለእኔ አትንገረኝ። ይኸው ሁለተኛ እዚህ እንዳመጣ በለው። Prophet ዳኒን በእሱ ምክንያት እንደተሸማቀቅ ንገረው። እኔ Prophet ዳኒ አሸማቆኝም አያውቅም።
አሁን
እኔ Prophet ዳኒ አላሸማቀቀኝም።
ቤኪ ለእኔ ንገር።
ስለዚህ
አይ አሁን እኛ እኮ ሁል ጊዜ የምንተቸው እኮ በእንደዚህ አይነት በ prophet ኦች ነው።
ቤኪ ለእኔ
እኛ እኮ የምንተቸው ታውቃለህ።
ንገረው። ይኸው ከአብሮ ነው ያለው እኮ ንገረው።
ማን አንተ
ሶፍት የምታስበሉት እናንተ ነው፣ ጨርቅ የምትሸጡት እየተባለን እኮ በእነሱ ምክንያት ነው እየተሰደበ ያለው ወንጌል።
ለምን ትበላለህ? አንተ ለምን ትበላለህ? ሶፍት ለምን ትበላለህ? ሶፍት ለምን በላህ? ሲጀመር
በቃ ተው እሺ፣ mute አድርግ ዳኒ።
ሶፍት ለምን በላህ?
እንዴ ለምንድን ነው mute አድርገህ የምትለው?
ናቸው የፋውስ በትር እያላችሁ እናንተ ናችሁ ክርስትናን እያሰደበ ያላችሁ። በእናንተ ምክንያት እኮ ነው ክርስትና እየተሰደበ ያለው።
የፋውስ
የማታመጡ ጣጣ የለም በየቀኑ።
ቤኪ ከአቤል ጋር በኋላ እንዞራለን። ቤኪዬ መጀመሪያ ከአቤል ጋር ተነጋገሩና ከዛ በኋላ ቀጣይ ደግሞ ወደ እሱ እንመጣለን።
ሰውዬው እኔ እቀጥላለሁ። ቤቱን አልረብሽም፣ ልስማ ዝም ብዬ
ለምን መሰለህ
Mute አድርግ።
መጨረሻ
ሶፍት ታስበላላችሁ ሲለው አንተ ለምን ሶፍት በላ አለው። ትክክለኛ ጥያቄ ነው የጠየቀው። ይመልስለት እኮ
ትክክል ነው፣ ትክክል ነው።
እስቲ mute አድርግ አንተ።
መልስለት፣ ለ prophet ኡ መልስለት። ለምን አንተ ሶፍት በላ?
የአንተ አነጋገር እንዴት እንደምዘገንን በእውነት mute አድርግ አንተ። አይመለከትም አንተ።
ጠይቅ ሰዓት ላይ ከበላ ሳርም ትበላለህ፣ ገና ሁሌ ትበላለህ።
በእናትህ ተሚ አረብሽ please። ቆይ ተሚ አረብሽ በእናትህ አብሮ አንድ ጊዜ ወደዛ እንዞራለን።
መልስ ለመስጠት ከተፈቀደልኝ በመጀመሪያ ደረጃ ያው ዥዋዥዌ የሚጫወቱ እዛ ቤት ያለው ነገር ሲቀዘቅዝባቸው ወደዚህ ቤት ማማሰል የሚፈልጉ አንዳንድ ሰዎች ይመጣሉ። ያው እንደምታውቁት የፕሮቴስታንት ቤተ እምነት እኔ ሌላ ጊዜ ብዙ challenge ስላቀረብኩኝ ደግሞ የሚታወቅ ነው። በተለይ አርቲስቶች ሲመጡ፣ ዘፋኞች ሲመጡ፣ የሆኑ ታዋቂ ሰዎች ሲመጡ፣ እነ ቶክቻው እንኳን ሲመጡ mic ለመያዝ መድረክ ላይ ለመውጣት በጣም ክፍት የሆነ መድረክ የማግኘት እድላቸው ሰፊ ነው። ከዚህ ጋር ተያይዞ ለነፍሳቸው የሚሆን የድህነትን እውቀት፣ የእግዚአብሔርን ቃል፣ የጽድቅን እውቀት ሳይጨብጡ ወደ አገልግሎት ሲጣደፉ ከህይወት እንዳይሆኑ፣ ዝናቸው ብቻ መድረክ የሚያሰጣቸው ከሆነ እምነቱም እነሱን የሚከተላቸው ሰው አደጋ ላይ እንደሆነ ከዚህ በፊት ለማስጠንቀቅ ለማንቃት ሞክሬያለሁ። እኔ ይህንን ሀሳብ ማንም ተቀበለኝ ያልተቀበለኝ ከማንቃት ወደኋላ አልልም። ምክንያቱም ብዙ ሰው በተስማምቶ ነገሮችን ስላጨበጨበ ነገሮች ትክክል አይሆኑም። ከዚህ በፊት እንደምለው ያው ዘጠኝ የተዘቀዘቁ ሰዎች አንድ የቆመ ሰው ሲመለከቱ የተዘቀዘቀ ሊመስላቸው ይችላል። ችግሩ ከነሱ መዘቅዘቅ ቢሆንም ማለት ነው። ስለዚህ አንዳንዴ ብዙ ሆነው ጉዳዩ ላይ ስላጨበጨቡ ልክ የሚመስላቸው ሰዎች አሉ። በጣም በቁጥር ብዙ ስለሆኑ፣ ሀሳቡ ላይ የሚያጨበጭቡ ሰዎች ቁጥር ከፍተኛ ስለሆነ ብቻህን ለነገሩ ስትቆም የተሳሳትክ የሚመስላቸው አንዳንድ ሰነፍ ሰዎች አሉ። እንደዚህ አይነት ሰነፍ ሰዎች የጀማውን ጩኸት አይተው ነው ነገሮችን የሚወስኑት። ብዙ ሰው ተቀብሎታል፣ ብዙ ሰው አልተቀበለውም። እኔ አቤል አቡና ነገሮችን የምመለከታቸው ብዙ ሰው ተቀብሎታል፣ ብዙ ሰው አልተቀበለውም ብዬ አይደለም። ለብቻ የምታመንለት የምሞትለት እውነት ስላለኝ ማለት ነው። ምክንያቱም ክርስትና በህብረት በአካልነት የምንጨመርበት እውነት ቢሆንም ግን ኢየሱስ ክርስቶስን የምናውቀው ደግሞ በበራልን ልክ ወይም ደግሞ መጽሐፍ ቅዱስን በተረዳነው ልክ እንደሆነ አስባለሁ። ለዚህ ነው የነፍሳችን እውቀት የእያንዳንዳችን የሚለያየው። አንድ ሰው እዚህ ውስጥ እንለያያለን፣ በእውቀት በመረዳትም እንለያያለን። የተለያየ ጌታ ኖሮ ሳይሆን ይህንን ጌታ ከእግዚአብሔርም ቃል ከመጽሐፍ ቅዱስም የተረዳንበት መልክና ሁኔታ ስለሚለያይ ማለት ነው። ስለዚህ በተለይ የታዋቂ ሰዎች መምጣት ላይ የፕሮቴስታንት ቤተ እምነት በጣም ብዙ ማጨብጨብ ስለሚበዛ እከሌ ዳነ እከሌ ዳነ ብለው የወፈረ ነፍስ ያለው እስኪመስል ድረስ ታዋቂ ሰው የወፈረ የተለየ እግዚአብሔር ፊት በጣም በቃ የበለጸገ ነፍስ ያለው ይመስል ለታዋቂ ሰዎች ብዙ ማጨብጨብ ይታያል። እኔ ማንም ሲመጣ መጨብጨብ አለበት ብዬ አላምንም። እውነት ነው። መጽሐፍ ቅዱስ በአንድ ሰው ነፍስ መዳን፣ በአንድ ኃጢአተኛ ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። ስለዚህ ይሄንን ደስታ ከሆነ እንደ እግዚአብሔር ቃል ወንጌል ሰባኪ ነን የሚሉ ማማሴዎች ማለት ነው። እና ነገሩን ተመለከትኩትና ይሄ ሰው በፍሬ እስኪገለጥ ድረስ፣ እስኪማር ድረስ፣ ጌታን እስኪያቅ ድረስ፣ የእግዚአብሔርን ቃል በትክክል እስኪረዳ ድረስ እንትን ማለት አለበት፣ ጊዜ ሊሰጠው ይገባል እንጂ ከዚህ በፊት በነበረው experience፣ ነፍሱ experience ባደረገችው በትናንት ተሞክሮ ሙስሊም ሆኖ 6 ወር፣ ጴንጤ ሆኖ 5 ወር፣ ኦርቶዶክስ ሆኖ የሆነ ዓመት፣ ከዛ atheist ሆኖ የሆነ ዓመት፣ ኦሮሞ ፖለቲከኛ ሆኖ 2 ወር፣ አማራ ፖለቲከኛ ሆኖ 3 ዓመት፣ ከዛ ደግሞ የትግራዋይ ደጋፊ የህወሓት ደጋፊ ደግሞ ሆኖ 1 ወር ከ15 ቀን ሚዲያ ላይ ባህሪ ሲቀያይር ወደ ሞቀበትና ወደ ነፈሰበት ወደዛ ወደዚህ ሲል የከረመ ሰውዬ መጣው ሲል ቆይታ ካልሰጠ ነው፣ የመማር እድል ካልሰጠ ነው፣ የመቀመጥ እድል ካልሰጠ ነው፣ አምላኩ ፊት እግዚአብሔር ፊት ራሱን የማሳየት እድል ካልሰጠ ነው፣ ነገ እናፍርበታለን፣ ነገ እናዝንበታለን። ነገ ምነው አብሬ ባልታየው፣ ምነው አብሬ guest ባልቆምኩኝ፣ ምነው አብሬ ባላጨበጨብኩ እንላለን። ስለዚህ ነገሩን ከውጭ ሆኖ መመልከት፣ ነገሩን ከውጭ ሆኖ ማጤን ያስፈልጋል ብዬ ስለማምን በዮኒ ማኛ ጉዳይ ተረጋጉ አማኞች። ጌታ ፊት ሁሉም ነፍስ እኩል ነው ነው ያልኩት። ነፍስ ከነፍስ ይለያል፣ የዮኒ ማኛ ይበልጣል ካላችሁኝ እናንተ እንግዲህ የቲክቶክ ሰዎች ናችሁ። በቃ ሌላ ህይወት የላችሁ። ምናልባት እሱ follower ኡ ከፍ ያለ ስለሆነ ሙሉ follower ኡን ይዞ ወደ ጌታ የመጣ መስሏችሁ ከሆነ እግዜር ሰውን እንጂ ቲክቶክን አይደለም የሚቀበለው። እግዚአብሔር የሰውን ነፍስ እንጂ የሚቀበለው የቲክቶክ አካውንትህን አይቀበልህ። ስለዚህ መረጋጋት ያስፈልጋል ነው ያልኩት። ይሄንን ብያለሁ።
እንግዲህ 2-3 ቀን ባልሞላው ጊዜ ውስጥ በነብይ የምትለው፣ ራሷን ነብይ የምትለው ጠንቋይቷ ብርቱካን ጌታን አስቀበልኩት ካለች እና እስቲ በአንበሳ ደገፍ ደገፍ አድርጉት ካለች በኋላ እንደምታውቁት ከ2 ከ3 ቀን በኋላ ኦርቶዶክሳውያንን መዘልዘል ነው የጀመረው። ቀለል ያለ ስለሆነ ማለት ነው። እንደዚህ ናችሁ፣ እንደዛ ናችሁ፣ እንደዛ ናችሁ። ነፍሱ አርፋለች ወይ? ይሄ ሰውዬ አጣጥሞታል ወይ? ድህነቱን አጣጥሞታል ወይ? መጀመሪያ እኮ ጭልጥ ትላለህ። ፍቅር ከያዘ አካል ጋር እኮ ትነወልላለህ፣ ትከንፋለህ እኮ፣ ትረሰርሳለህ እኮ። አይደለም በጌታ በክርስቶስ ኢየሱስ ፍቅር ነፍሴ ተነደፈች ያለ ሰው ቀርቶ በጋሽ እከሌ ልጅ እኮ ፍቅር የተነደፈ ሰው እኮ ፍቅሩን እኮ ልብ ውስጥ ያጣጥማል። በልጅቷ ፍቅር እኮ ይነዳል። ግጥም ልጻፍልሽ ይላል እኮ፣ ዜማ ልጋብዝሽ ይላል እኮ፣ ነይ እራት እንገባበዝ፣ ነይ ሲኒማ ቤት ልውሰድሽ ይላል እኮ። በሴት ፍቅር የተነደፈ ሰው ከእሷ ጋር ብቻ ጊዜ ማሳለፍ ይፈልጋል። ከጓ ለእሷ ጊዜ መስጠት፣ ለእሷ የሆነ ነገር መስጠት ይፈልጋል እኮ። ኢየሱስ ገባኝ ያለ፣ በኢየሱስ ፍቅር ተነደፍኩ ያለ እንዴት የሆነ እዚህ ሚዲያ ላይ ተዘፍዝፎ ይውላል? ገባ? በቃ መጀመሪያ እኮ የመጀመሪያ ጊዜ ስለሆነ ሙሉ ችግር እኮ አላሳልፍ ያለው መንገድ ሆንክ። አንተ ደግሞ ጣና ነሽ። እስቲ አንድ ነገር እግዚአብሔር ፊት አንድ ነገር ልጠይቅ። ጸልየለት ታውቃለህ? ውሸትህን እንዳትዋሽ፣ ህሊናህን መስክር። ጸልየለት ታውቃለህ? ለምትለው ግለሰብ ጸልየለት ታውቃለህ? አንተ አልጸለይክም ብለሃል እንጂ አልጸለይክም፣ አልጸለይክም፣ በቃ አልጸለይክም። ስለዚህ ያላረከውን ነገር አድርግለት አትበልኝ። መጀመሪያ ይኸውልህ፣ ክርክሩን ተው፣ መልስ አይሰማም እያሉ ነው። እንትና busy ነው መሰለኝ ዛሬ mute ስላደረገው ሶፎንያስ አይሰማም፣ አይሰማም። ለእኔና ለአንተ ነው የሚሰማ። ኧረ እባክህ ተው አንተ ሰውዬ። ወይኔ ደግሞ prophet ተብዬዎቹ ደግሞ በቃ gift ጋር ስጡኝ አልኩኝ እኔ አይስጡኝ፣ እኔ ምን አገባኝ? ስጡኝ አልኩ። Gift ነው ሁልጊዜ የሚያሳስባቸው። እኔ gift ፈልጌ አይደለም የገባሁት፣ ሰው ግባ ብሎኝ እኮ ነው የገባሁት። የእኔ ይሰማቸዋል ወገኖች። በቃ የእኔ ስለሚሰማቸው ለታች ላሉት ሰዎች እስቲ ዝም በሉ። ለምሳሌ ቤኪ አንተ ፎቶ ለጥፈ እቤት ውስጥ ገብተህ ቪዲዮ ሰርተሃል። ከ4 ዓመት በፊት የተቀረጽኩትን ቀረጻ እየፖሰትክ ነው። ሰዎች ይልኩልኛል፣ ያልከኝ ነገር ይደርሰኛል። ገባህ? እኔ አሁን አንተ የምትለውን ከአንተ ከምትለው ነገር ንጹህ ንጹህ አይደለህም። መጀመሪያ ንጹህ በሆንክበት ጉዳይ ላይ ብቻ ሀሳብ ብትሰጥ ጥሩ ነው። ሳትጸልይ ጸልይ ትላለህ። ለጥፈ ሰውን እየተሳደብ ይኸውልህ brother፣ የእኔ ስለሆነ የሚሰማው እኔ መልሴ ልቀጥል። ወይ ጉዴ ፈላ። የእኔ ስለሚሰማቸው እኔ ልቀጥል ወገኖች። እና ምንድን ነው?
አንድ ሰው በእግዚአብሔር ፍቅር ከተነደፈ ቢያንስ የእግዚአብሔር ፍቅር ላይ ጊዜ ያሳልፋል። ቀጥታ ግን ልክ መተዳደሪያቸው ኦርቶዶክስን መስደብ መተዳደሪያቸው እንዳደረጉ ለማዳን ሳይሆን ለማብሸቅ፣ እኔ ለማዳን የሚያገለግሉ ወንድሞች አሉ እዚህ ሚዲያ ላይ respect ማደርጋቸው፣ ሰውን ከስህተት ትምህርት ለመመለስ በቻላቸው አቅም የሚደክሙ ወንድሞች አሉ። ከስህተታቸው እየታረሙ ከድካማቸው እየበረቱ የሚያገለግሉ ከፕሮቴስታንት ወገን በጣም ጥሩ ጥሩ ልጆች አሉ። ነገር ግን እነዚህ መተዳደሪያቸው ደግሞ ያደረጉ አሉ። ልክ ሰሞኑን እንዳያችኋቸው ሰዎች ማለት ነው። ከቤተ ክርስቲያን ከወጡ ኦርቶዶክስ